ልማት ባንክ የኛ main objective አበድሮ ወለድ ማግኘት አይደለም። Struggle አድርገን ያልተደፈሩ ቢዝነሶች ውስጥ risk ተገብቶ እኮ የምንገባው ለሀገራችን ያ ቢዝነስ ይኑረን ነው። ያ ፕሮጀክት live ይውጣልን ነው። ሀገሬ ላይ መስራት አልቻልኩም የሚለው አስተሳሰብ መጥፋት መቻል አለበት። እንደው ዜሮ ባናረገው ግን ነገ እንኳን እሰራለሁ የሚል ተስፋ create ማድረግ መቻል አለብን። Inherent ከሆነ ፕሮጀክት የውስጥህን demand፣ እቺ አገር ላይ የሆነ ችግር ልፍታ በሚል የተነሳ ፕሮጀክት አይነጥፍም። ዛሬ ፋይናንስ አድርጌው ከ10 ዓመት በኋላ ይከፍላል ወይም ደግሞ after 2 years ክፍያ ይጀምራል ስል ያ ገንዘብ circulate አድርጎ ደግሞ ሌላ ቢዝነስ፣ ሌላ ፕሮጀክት ፋይናንስ ያደርጋል ነው እቅዳችን። የተሰጡት ፕሮጀክቶች በትክክል በሰዓታቸው operational ካልሆኑ፣ እዳቸውን መክፈል ካልጀመሩ ፕሮጀክቶች stuck ያደርጋሉ። ከወሰዱ ከ2 ዓመት በኋላ ማለት ይጀምራል። በዘመቻ ብድር አይሰጥም። መታወቅ ያለበት ብድር የዘመቻ ስራ አይደለም። It's resource። በጣም ብዙ give up ባረግባቸው ኖሮ በአጭር ጊዜ የ banking sector experience የሚቆረጥባቸው ጊዜያት በጣም ነበሩ repeatedly። ግን በ challenge ኦች give up አላደርግም። በምንም በሚያጋጥም challenge አይቻልም ብሎ or የሆነ ነገር ቸገረኝ ብሎ እንዲሆንኩኝ ብሎ ወደኋላ አለማለትን በጣም advise አደርጋለሁ ለሰው ሁሉ።
Hello፣ እባክህ ልጄ በሚታወቅ ሰው ዶላሩን ላክልኝ።
ከውጭ ሀገር ገንዘብ ሲላክለው በቅጽበት ወደ ባንክ ሂሳቦ። ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም፣ እንዴት ናችሁ? ይህ መሪ ፖድካስት ነው። የዛሬ እንግዳችን ዶክተር እመቤት መለሰ ነች። ዶክተር እመቤት የልማት ባንክ ፕሬዚዳንት ነች። ከዚህ በፊት የንግድ ባንክ ላይ ከ officer ደረጃ እስከ VP ድረስ ለ22 ዓመት በላይ ሰርታለች። ከዛ ቀጥሎ ንብ ባንክ ላይ ፕሬዚዳንት ሆና ሰርታለች። ዛሬ በዋናነት focus የምናደርገው የልማት ባንክ የብድር አይነቶቹ ምን ይመስላሉ፣ የብድር የማግኘት process ኡ ምን ይመስላል እና ደግሞ በተለያዩ የ size የብድር አይነቶች ለትላልቅ ኮርፖሬሽኖች፣ corporate ኦች፣ manufacturing ላይ ያሉ፣ agriculture ላይ ያሉ፣ lease financing እና ሌሎች ነገሮችን ያደርጋል። በተጨማሪ ደግሞ ለጥቃቅንና አነስተኛ SMEs ወይም ሴቶች ያተኮረም የተለያዩ የብድር አይነቶች አሏቸው። ቅርብ ጊዜ introduce ያደረጉት ደግሞ የ idea financing ወይም ደግሞ startup ን idea level finance የማድረግ ፕሮጀክት introduce እያደረጉ ነው፣ ወይም modality introduce እያደረጉ ነው። ስለዚህ ስለ እነዚህ አጠቃላይ ነገሮችን ከዶክተር እመቤት ጋር discuss አድርገናል። Enjoy። እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
ዶክተር እመቤት፣ እኔም ስለመጣሽ በጣም ደስ ብሎኛል። ለዚህ ፖድካስት ቀለል እንዲል እመቤት እያልን እንጠራሻለን። ዞሮ ዞሮ አይሻልም? ተስማምተሻላ? መጀመሪያ ያው ስለ ራስሽ የተወሰነ እንድታነሺ እድሉን እንሰጣለን። ከዛም በኋላ ደግሞ በ detail ስለ Development Bank በደንብ እናወራለን።
በጣም ጥሩ። እንግዲህ ያው እመቤት እንዳላችሁት ነው፣ ከ23 ዓመት አካባቢ የሆነኝ ነው አሁን የ banking experience ላይ መስራት ከጀመርኩኝ። ስራ የጀመርኩት ንግድና ኢንዱስትሪ የሚባል የአዲስ አበባ መስተዳደር ውስጥ ያለ የንግድ ባንክን process እያደረግኩኝ ለአንድ 5 ወር እዛ ሰርቻለሁ። የምዝገባና የፍቃድ ሰጪ expert የሚል position ነበረው። ከዛ በኋላ ንግድ ባንክ ነው ከጀማሪ trainer፣ ከ management training ጀምሮ እስከ ምክትል ፕሬዚዳንትነት ድረስ የሰራሁት ማለት ነው። የሶስት ልጆች እናት ነኝ። በዋነኛነት እንግዲህ ትልቅ internal motive ኤ የ developmental ነገሮች ላይ መስራት፣ ባለኝ አቅም የሆነ ነገር contribute ማድረግ ለሀገር የሚል ሁልጊዜ ህልም አለኝ። ለዛም ይመስለኛል እንግዲህ የኢትዮጵያ ንግድ ባንክ ከገባው ጊዜ ጀምሮ ረጅም ጊዜ ነው የሰራሁት። 22 ዓመት ንግድ ባንክ ሰርቻለሁ። 22 ዓመት ንግድ ባንክ ስሰራ በተለያዩ የሪፎርም ስራዎች ላይ አግዣለሁ ባንኩን። እኔም በጣም ተምሬበታለሁ። ከልጅነት እንግዲህ እስከ ወደ ማወቅ የደረስኩት ንግድ ባንክ ላይ ነው። ምንም just first degree ነው የገባሁት። ማስተርሴን የተማርኩት እዛው ነው። PhD ን የያዝኩት እዛው ነው። ልጆች እናት የሆንኩት እዛው ባንክ ውስጥ ነው ማለት ነው። ስለዚህ በዚህ ሁሉ journey ዎች ውስጥ ደግሞ በጣም ትልልቅ የሆኑ ለ financial sector ኡ፣ የኢትዮጵያ banking sector ምን ይመስላል የሚለውን እንዳውቅ ረድቶኛል። ከዛ በተጨማሪ ደግሞ leadership፣ ስለ leadership in action ም በትምህርትም ያው PhD specialize ያደረኩት leadership in business ነው። In action ም ሳይንሱንም እንድማር አጋጣሚ የተፈጠረልኝ እዛው ንግድ ባንክ ሆኜ in fact እየሰራው ብማርም ማለት ነው። ያንን ነገር ያየሁበት ነው። ከዛ ውጭ ግን ንግድ ባንክ ላይ የተለያዩ ጊዜያት የተለያዩ ሪፎርሞች ሰርተናል። የባንኩን አቅጣጫ ሊቀይሩ የሚችሉ፣ የባንኩ እድገት ላይ ትልቅ ተጽዕኖ ሊያደርጉ የሚችሉ የለውጥ ስራዎች ነበሩ። ከአንድ division ምናልባትም አሁን example ባነሳ እንደ አጋጣሚ የምመደብባቸው ቦታዎች ትንሽ challenge ያላቸው፣ ከባድ የሚሆኑ፣ የሚጎረብጥ ነገር ያላቸው ናቸው በብዛት። እንደ አጋጣሚ all the time የራሴ እንግዲህ አንዳንዴ አጋጣሚ ነው ብዬም ወስደዋለሁ። ያው ወይ ደግሞ ስንፈጠር የተሰጠን መክሊት ነው ብዬ የምወስዳቸው ነገሮች አሉ። እሱን እኔ እንደ opportunity ነው የምወስዳቸው። Challenge all the time ሲገጥመኝ opportunity ነው ለእኔ፣ ወደ next step አንድ ነገር ሰርቼ አልፍበታለሁ ብዬ ነው የማስበው። ከዛ የተነሳ ግዢ ላይ ሰራ ነበር። የግዢ ማኔጀር ሆኜ ሰራ ነበረ። ትንሽ የተንገራገጩ ሂደቶች ነበሩን። በዛን ጊዜ ክፍሉን ሪፎርም የማድረግ ስራ ላይ ተሳትፌያለሁ ከባልደረቦች ጋር። ጥሩ success story ነው ብዬ ነበር ማስበው። ከዛም በኋላ ደግሞ ለባንኩ አዲስ model create ማድረግ፣ ጥራትን በተመለከተ የ continuous process improvement፣ የደንበኛ አገልግሎት ብዙ ጊዜ ያው ደንበኛ ይመጣል፣ ይሰለፋል፣ ያገኛል። ማግኘቱን ነው እኛ more focus የምናደርገው። ብድር ይጠይቃል፣ ማግኘቱ ላይ ነው still እንጂ ሲያገኝ በምን መንገራገጭ ውስጥ አለፈ፣ እንዴት አድርገን ያን process እናጽዳው፣ ምን ነገሮች dot እናደርግባቸው ወይም ወደኋላ ምን እንይ የሚለው ላይ ብዙ ጊዜ የ attention center ኣችን አይደለም። እና በወቅቱ ግን የነበረው leadership ጥራትን እንደ አንድ በቃ service ኡ ላይ አሁን የጥራት ቁጥጥር እየተባለ factory ዎች ላይ ይቀመጣል። የጥራት የ quality control desk እየተባለ ይቀመጣል። ወደ ሴክተሮች፣ ወደ service sector ስትሄድ፣ በተለይ banking sector ላይ ደግሞ፣ በተለይ እኛ ሀገር ያ concept የለም። በተለያየ መንገድ ነው የምናየው የነበረው እና ያንን concept የመጣበት ጊዜ ነበር። ስለዚህ ለባንኩ excellence model design personally design ያረኩበት አጋጣሚን የፈጠረልኝ። It was new ስመደብበት፣ ግን ያንን new ደግሞ overall የባንኩን excellence model design አድርገን በሰባት parameter አስቀምጠን ከ leadership፣ ከ responsibility አንጻር፣ ከ input output፣ ምን መጥቶ ነው ለአንድ ስራ ወደ output የሚቀየረው የሚለውን ከማየት አንጻር ትልቅ contribute ያደረኩበት ጊዜ ነበር። ከዛም በኋላ ባንኩ ደግሞ እንደዚሁ በተለያየ approach የባንኩን reengineering structure ለውጥ በሚሰራበት ጊዜም እንደዚሁ እዛ ላይ ትልቅ ተሳትፎ የነበረኝ አጋጣሚ ነበር፣ እኔም የተማርኩበት ማለት ነው። አልፎም ደግሞ የባንኩ reform transformation በ macroeconomic reform ኡም አጀንዳ ሆኖ በሚቀየርበት ሰዓት ያንንም ስራ እንደዚሁ እንደ team የሰራንበት ጊዜ ነበር። እና አሁን ባንኩ ጥሩ የሚባል እንግዲህ ከ vision ኑም ሲያስቀምጥ ዓለም አቀፍ ደረጃውን የጠበቀ ትልቅ ባንክ መሆን ነው። World class commercial bank። ያንን ሊያስጠብቅ የሚችሉ ስራዎችን አብረን ከነበሩኝ የስራ ባልደረቦች ጋር ጥሩ success ስራዎችን የሰራንበት አጋጣሚ ነበረ ማለት ነው። ያ ትልቁ አንዱ journey ነው በህይወቴ ውስጥ። እንግዲህ 20 ዓመት፣ 22 ዓመት እኩል ለእኩል እድሜን የሰራሁበት፣ ከህይወቴ ጋርም ቁርኝት ያለው organization ነው። እና ብዙ ጊዜ emotional contract የምንላቸው term ኦች አሉ። ሁልጊዜ ሰራተኞች እንደዛ አይነት contract create ቢያደርጉ፣ አንድም ዓመት እንቆይ፣ 2ም ዓመት፣ 3ም ዓመት፣ 10ም ዓመት፣ ያ emotional contract ውስጣችን ካለ ምንድን ምን አገኘው ሳይሆን ምን ጥዬ ልውጣ ነው። So when I decide resign ለማድረግ ስወስን በቃ ማስበውን የጨረስኩ መስሎ ስለተሰማኝ ነው። ወደ ሌላ አሁን ደግሞ ወደ ሌላ journey ልሞክረው እመቤትን ብዬ ስወጣ የነበረው ማለት ነው። ስለዚህ መሀል ላይ ትልቅ vision ነበረኝ፣ personal vision፣ consultant ሆኖ መስራት፣ ማማከር ላይ መስራት። ለማማከርን drive ያደረገኝ ምንድን ነው? ብዙዎቹ ስራዎች እኛ ሀገር ያሉ financial sector የምንታገዘው በውጭ አማካሪዎች ነው። ያ expertise እኛ ጋር የለም ወይ ሲባል እንግዲህ ሪፎርም ላይ ስሰራ አጋጣሚዎች፣ ከዛም በፊት ስሰራ ብዙ ከ consultant ኦቹ ጋር ከምንቀጥራቸው ጋር የመስራት አጋጣሚ ነበረ። እኛ ስለሌለን ነው ይሄ expertise foreign currency ገዝተን የምናመጣው ወይስ ምንድን ነው? ስለዚህ ያን infrastructure ለምን create አላደርግም ነው personal decision የነበረው። እንግዲህ እግዚአብሔር ቀኑ የደረሰ አልመሰለኝም። በመሀል ተጠልፌ ወደ ንብ ባንክ ነው join ያደረግኩት። ንብ ባንክ ትንሽ ቆይታ አድርጌያለሁ፣ የአንድ የ5 ወር ቆይታ። ያቺ ቆይታዬ ግን ሌላ ደግሞ በህይወቴ ውስጥ አንድ milestone፣ ለምን የማይቻል ነገር የለም የሚለውን ያሳየንበት ነው ብዬ ነው የምወስደው። አንዳንድ ተስፋ በሌለበት፣ ብዙ ሰዎች በተጨነቁበት፣ shareholder በተጨነቀበት፣ ሰራተኛ በተጨነቀበት፣ ቦርድ በተጨነቀበት፣ ሁሉ በተጨነቁበት ሰዓት እግዚአብሔር ረድቶን ባንኩ ወደ ነበረበት ወደ ስሙ እንዲመለስ በአጭር ጊዜ ከነበሩት አሁንም ከ team ኦቼ ጋር፣ ከሰራተኛው፣ ከቦርዱ፣ ከ shareholder ኡ፣ ከሌሎችም የ regulatory organ ኦች ጋር በመሆን ጥሩ የስኬት ጊዜ ነው ያሳለፍነው ማለት ነው። እና እነዚህ ናቸው እንግዲህ የኔ የስራ ሂደቶቼ። አሁን ደግሞ እንግዲህ ትልቁን የሀገራችንን development ባንክ join አድርጌያለሁ ከ2 ወር በፊት። በጣም ደስ ብሎኝ ነው የተቀላቀልኩት። ወደ ልማት ባንክም ስገባ የመጡትን አጋጣሚዎች በመጠቀም በጣም አምናለሁ። የኔ ትልቁ እንደ ውጤት ረዳኝ ብዬ የማስበው challenge አለው or ይሄ ነገር አይጠቅመኝም negative በሆነው side አላስብም። ሁሉ ጊዜ ነገሮች ሲመጡ በ positive side አስባለሁ። Because in principle ያው እንደ አንድ ልጅ ሳድግ በሃይማኖት ውስጥ አድጌያለሁ። ስለዚህ በፈጣሪ አምናለሁ። ፈጣሪ የሆነ ነገር ሲያመጣ ህይወቴ ውስጥ ላያስችለኝ አይወስደኝም ነው። አሁን ሰዎች ንብ ሲሄድ አሟታል ወይ፣ ምን ገጥሟት ነው እንደዚህ አይነት ስም ያለው ባንክ የምትሄደው የሚባል ብዙ፣ ህይወቷ እንትኗ ሊበላሽ ነው፣ career ዋ፣ ብዙ ነገሮች ነበሩ። እኔ ስመልስ የነበረው እግዚአብሔር እንደው ሊያሳስተኝ አያመጣኝም፣ የማልችለውን አይሰጠኝም። ስለዚህ የሆነ ነገርማ ሰርተን ነው የምንወጣው፣ we can do it ነበረ የነበረው። እና ያው የሆነው እሱ ነው። በተአምር ካልሆነ በአጭር ጊዜ ታሪክ ነው የተሰራው። ሁሉም ሰው ተረባርቦ፣ የኔ ብቻ contribution ሳይሆን የሁሉም ሰው፣ እና እነዛ ስኬቶች ይመጣሉ ነው። That's why opportunity ን መጠቀም፣ ሰው challenge ነው ብሎ የሚያስበውን ነገር positively as an opportunity መውሰድ የሚለውን አምናለሁ ነው። So አሁንም ያለሁበት መንገድ ጥሩ ወደ ዋናው ህልሜ ማለት ነው። የኔ ትልቁ ህልሜ ህዝብ ላይ ተጽዕኖ ሊፈጥር የሚችል ስራ መስራት ነው። የምንጥላት ነገር ሀገራችን ብዙ support የሚፈልግ ማህበረሰብ አለው። ገና ነን፣ አድገን አልጨረስንም። በማደግ ላይ ያለን ሀገር ነው ያለነው። ብዙ ስራዎች መሰራት አለባቸው። ያንን ለመስራት ደግሞ እንደዚህ ሰፊ በመንግስት ድርጅት ውስጥ ያለ ብዙ ሰው ሊጠቀምባቸው የሚችሉ፣ በተለይ ደግሞ developmental nature ያላቸውን ስራዎች መያዝ የተሻለ ደግሞ የበለጠ እድል ይሰጣል ብዬ አምናለሁ። እና ከዚህ አንጻር አሁን ያለሁት እዚህ ጋ ነው።
በጣም መጀመሪያ አካባቢ ረጅም ጉዞ CBE ላይ ነበረሽ፣ ንግድ ባንክ ላይ። ከዛም በኋላ ደግሞ ትልቅ risk ነው የወሰድሽው። ባንኩ በጣም ብዙ challenge ውስጥ የነበረ ንብ ባንክ ላይ ገባሽ። ከዛን ጥሩ እየሄደ ነው። ከገባሽ በኋላም ብዙ ነገሮች ተስተካክለዋል። ብዙ ዜናዎች በዚህ ዙሪያ ደግሞ ወጥተዋል። ብዙ ምስክሮች ነበሩሽ በዚህ ስራሽ። እና እንዴት ግን ከግል ባንክ፣ የግል ባንክ ቶሎ ውሳኔዎች ይወሰናሉ፣ የተሻለ ክፍያ አለው። ከዛ ወጥተሽ እንዴት ነው ወደ ልማት ባንክ ለመግባት ውሳኔ የወሰንሽው? ምን ነበረ ውሳኔ ስትወስኝ consider ያረግሻቸው ነገሮች?
Actually ምንድን ነው፣ ብዙ ጊዜ አልወሰደብኝም ለመወሰን to be honest። ምንም ይሄ ረጅም ቆይ ላስብበት እንደዚህ ላደርግ አላልኩኝም። ለምንድን ነው እሱን ያላልኩት? አሁን እመቤት ነኝ። እንደ እመቤት የኔ motivation factor ኦች እምላቸው አሉ። አንዱ እንግዲህ ስታነሳው ክፍያ ሊሆን ይችላል። It's not my motivation factor። That's why 22 ዓመት ንግድ ባንክ የሰራሁት። Private ባንኮች ከ double በላይ በሚከፍሉበት ጊዜ market ኡንም join ማድረግ እንደምችል እያወቅኩ ነው ንግድ ባንክ ከ half በታች ደሞዝ ወስደን የምሰራው። ስለዚህ የኔ motivation factor እንዳልኩ ሰፊ ነገር ላይ መስራት እፈልጋለሁ። Impact ለማምጣት የቱ ጋ ነው more impact ማምጣት ምችለው ነው የኔ። Like አሁን Commercial Bank ን ሳስበው የ120 ሚሊዮን ሰው ባንክ ነው። Anything, any investment እኔ invest የማደርገው በሆነ መንገድ ዞሮ 120 ሰው ጋር ነው የሚደርሰው፣ 120 ሚሊዮኑ ጋር ነው የሚደርሰው ብዬ ነው የማስበው። ስለዚህ in principle ያ የኔ አቋም ነው። ይሄ የምልህ አሁን እዚህ ጋር ደርሼ ሳይሆን የልጅነት principle ኦች ህልሞቼ ናቸው። አሁን እንግዲህ አሁን ደግሞ ስደርስ እነዚህ የገንዘብ demand ኦቻችን ይሄ ለዝና የምናረጋቸው ነገሮች totally እየሞቱ የሚመጡበትና ምን ላድርግ አሁን፣ ምን contribute ላድርግ ወደሚለው ነው more የምንዞረው። In fact ገንዘብ አይጠቅምም ብያልኩ ግን አይደለም። ወይም ደግሞ እነዚህ ከዚህ ውጭ ናቸው፣ ከ decision parameter ውጭ ናቸው ልልህ ደግሞ አይደለም። ግን የመጀመሪያ እንትኔ ግን okay, I have to contribute፣ ታግዛለች የሚል እምነት ካለ I have to work on that ነው። ሁለተኛ ከጎን የሚያስጨንቀኝ ንብ እንደ ራሴ ይዤ የመጣ ንብ ላይ የነበረኝ ነገር እንዲቀጥል እፈልጋለሁ። ያ የሚያስቀጥል ደግሞ setup already establish አድርገን ነበር። በአጭር ጊዜም ቢሆን ጥሩ team establish አድርገናል። በ team ነው ስራ የሚሰራው። ቅድም ብያለው፣ as a CEO የእመቤት ስም ስለሚጠራ associated ሆነ success ኡ ከኔ ጋር እንጂ ያ success የብዙ ሰዎች contribution ነው። የተደራጀው leadership አለ፣ እየሰራ ያለ ቦርድ አለ፣ ከዛ ውጭ እያገዘ ያለው ብሔራዊ ባንክ አለ፣ ሌሎችም አሉ፣ shareholders አሉ፣ customers አሉ። ስለዚህ ያን setup በደንብ ሰርተነዋል። ንብ መቀጠል ይችላል። እመቤት ብትኖር ባትኖር ንብ ላይ የሚፈጠር መንገራገጭ አይኖርም ነው። አንድ ያሰብኩት እሱን ነበረ። እሱን ሳስብ ይሄ ነገር አለ እዚህ ጋር well established ነው። ስለዚህ ከዛ ውጭ ባለው DBE ላይ ደግሞ ይህን opportunity ከመጣ፣ ቀደም ብዬ የለ opportunity ዎች ያው እንኳ በምፈልጋቸው ዲዛይን ሆነው አይደለም፣ challenging እንኳን ቢሆን መቀበልን ነው የምመርጠው። ይሄኛው opportunity ከኔ ህልም ጋር ይሄዳል። Developmental nature ያለው ባንክ ነው። ብዙ ለውጥ ማምጣት ደግሞ እንችላለን የሚል ነው። Decision ጋር በተያያዘ ላነሳኸው same thing works here። DBE ም ተመሳሳይ ነው ያለው። As a president ያው in fact የትኛውም ድርጅት ላይ ቦርድ አለ። ከቦርድ private ን ብትሄድ የመንግስትን ቦርድ አለ። ከቦርድ ጋር consultation ያለ ነው። Decision ን ግን የሚገድብ ወይ የሚያዘገይ ነገር ግን የለውም። You have the right፣ በራሳችን የምንሰራበት right የትም ነው ያለው። ያው ይሄ መረጃ መዛባት እንዳይኖር ብዬ ነው። የ decision empowerment ኡ እዚህም ስላለ ማለት ነው። ለዛ ነው።
ጥሩ፣ በጣም የልማት ባንክ ምንም ለማያውቀው ሰው introduce ብታደረጊው like አላማው ምንድን ነው? ታሪካዊ አመጣጡ ምን ይመስላል? ያው ሌሎች ባንኮች deposit ይወስዳሉ። ስለማይወስድ at least በ normal term ኡ ማለት ነው። አሁን ቅድም የነገርሽን የተለያየ depositing mechanism ኦች ስላሏችሁ አሁን ልማት ባንክ ላይ ግን main source of finance ኡ ምንድን ነው የሚሉትን እኔ
ልክ ነው። የልማት ባንክ business model ከሌሎች የ commercial ባንኮች business model ይለያል። የትኛውም ሀገር ላይ እንዳለ ማለት ነው። ያ እንዲለይ የሚያደርገው አንዱ developmental nature ያላቸው ፕሮጀክቶችን ወስዶ ፋይናንስ የሚያደርግ ነው። የ development financing institution ነው የሚባሉ፣ DFIs ነው አይደል የሚባሉት። So ከዛ አንጻር አንዱ ይሄ ነው። ልማታዊ ነው በራሱ፣ ኢንዱስትሪዎች ላይ ነው ፋይናንስ የሚያደርገው፣ ፕሮጀክቶችን support ያደርጋል። ይህን ሲያደርግ in fact አንዳንድ commercial ባንኮችም በ long term financing ይህን ስራ ይሰሩታል። But ይህን ሲሰሩ ግን ሌሎቹ ባንኮች ከሚያገኙት የ short term deposit ነው ያን የሚሰሩት። Either ደግሞ የተወሰነ ጊዜ time deposit ወስዶ ነው ይሄ የሚሰሩት። ወደ ልማት ባንኮቹ ስንመጣ ግን ብዙዎቹ ልማት ባንኮች አንደኛ በመንግስት ownership ነው የሚሰሩት። ከዛ በተጨማሪ ደግሞ ይሄ routine deposit taking አይደሉም። Day to day deposit፣ short term፣ ዛሬ account፣ current account፣ saving account ከፍቶ ለማንቀሳቀስ በዛ መንገድ deposit taking አይደሉም። መርሳት ግን የሌለብን ደግሞ ምናልባት ከኛ ጋር ለሚሰሩ ደንበኞች የለም ብለው እንዳያስቡ አብረውን እንዲሰሩ ስለምንፈልግ በጊዜ ገደብ የተገደበ ቁጠባ ሂሳብን ግን እንቀበላለን። በጣም መስራት ያለብን ማለት ነው። በጊዜ ገደብ የተገደበ የሚሆንበት reason ብዙዎቹ የእኛ ብድሮች somehow long term nature ስለሚኖራቸው or medium term nature ስለሚኖራቸው የ deposit mismatch እንዳይፈጠር ነው። የ time mismatch፣ እነሱ የሚፈልጉበት ገንዘብ የማውጣትና የማስገባታችን mismatch እንዳይፈጠር ነው። ስለዚህ በጊዜ ገደብ የተገደበ deposit ን ይሰራል ልማት ባንክ። ከዛ ደግሞ ቦንድ፣ እንግዲህ የትልቁ ህዳሴ ግድባችን ቦንድን በባለቤትነት issue አድርጎ የሚሸጠው ልማት ባንክ ነው። እዚህም ላይ ከጊዜ ወደ ጊዜ performance gap ኦች አሉ። እንደው አሁንም ሚዲያውን የሚከተሉ ሰዎች አድማጮቻችን ቢያዩት የምፈልገው የትልቁ የህዳሴ ግድባችን የእኛ flagship project ነው እንደ ሀገር።
አርማችን ነው የህዳሴ ግድባችን። ህዳሴ ግድባችን successful ለማስኬድ ይህን ቦንድ ሸጠን ነው፣ ልማት ባንክ initiative ወስዶ ሸጦ ነው። ያ ትልቁ source ኣችን ነው። በሌላ side ደግሞ ያን ቦንድ እኛ ስንሸጥ at a time ምንድን ነው የምናገኘው? ያ deposit፣ ያ ገንዘብ source of fund ነው የባንኩ። ሌላ ያው በብሔራዊ ባንክ directive የምናገኛቸው ከባንኮች የምንወስዳቸው 1% ከ deposit ኣቸው ላይ፣ ከብድራቸው ላይ የምንወስደው ደግሞ ቦንድ እንደ collection ይሄንን ወስደን ነው የምንሰራው ማለት ነው። ከዛ ውጭ ብድር እንወስዳለን እኛም እንደ ባንክ፣ ከውጭም ከውስጥም ከሀገር ውስጥም በብድር የምንሰራባቸው አሉ። አንዳንድ ፈንዶች ደግሞ አሉ ከ external fund የሚመጡ። እነዚህ ናቸው የ source of fund ኦቻችን ማለት ነው። ወደፊት እንግዲህ አሁን ያለው አዲሱ የ macroeconomic reform ኡ ደግሞ ሲቀይር እነዚህን ቦንድ ከባንኮቹ ቦንድ መግዛት እንደ ሪፎርም ላንሄድበት ልንችል እንችላለን። በጣም sustainable የሆነ source of fund ያስፈልገናል። እሱ ላይ ብዙ ስራዎች እየሰራን ያለ ነው። ይዘንም ወደ market የምንወጣቸው፣ capital market ኣችንም more successful በደንብ operational እየሆነ ሲሄድ እኛም የራሳችን የተለያዩ ቦንዶች የምንሸጥበት ደግሞ platform create ለማድረግ ስራዎች እየሰራን ነው።
አብዛኛው ግን ከየት ነው የሚመጣው? አሁን ያለው ፋንድ ልማት ባንክ የሚያበድራቸው?
እንዳልኩ ነው፣ ከነዚህ ነው majority ዎቹ almost proportionately አሁን ካነሳኋቸው ፈንዶች የሚመጡ ናቸው። ከቦንድ ሽያጭ source of fund ኦቻችን ከ internal ም lending ከ external lending ም የሚመጡ ናቸው እንጂ time deposit in future we have to work on that።
ከውጭስ የሚመጡ አሉ? ብዙ አይደለም የውጭ?
አሉ፣ አሉ። In fact አሉ። በጣም ብዙ ፈንዶች አሉ። አሁን የተለያዩ ፕሮጀክቶች ላይ ፋይናንስ እያደረግናቸው ያሉት የተወሰኑ ፈንዶች አሉ።
ቃለ መጠይቁ ይቀጥላል። የ partner ኣችን ኢትዮ ቴሌኮም ማስታወቂያ ሰምተን እንመለሳለን።
በውጭ ለሚኖሩ ወገኖች አገር ቤት ላለ ወዳጅ ዘመድ ገንዘብ በነፃ የሚልኩበት ፈጣኑ መተግበሪያ ቴሌብር ሬሚት። ነዋሪነቱ የት ነው? አሜሪካ፣ ካናዳ፣ እስራኤል፣ ሳውዲ አረቢያ አሊያም ደግሞ ዩናይትድ አረብ ኤምሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን ወይም ስዊድን። እርስዎ ብቻ የቴሌብር ሬሚት መተግበሪያን በእጅ ስልኮ ላይ በመጫን ሀገር ቤት ላለ ወዳጅ ዘመድ ገንዘብ ሲልኩ ገንዘቡ በተላከበት ቅጽበት በዕለቱ የአቢሲኒያ ባንክ ምንዛሬ ተቀባዩ እጅ ይደርሳል። ቴሌብር ሬሚት። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
አንዱ ልቀጥሎ ብናየው ደስ የሚለኝ የ disbursement ሞዴሎቻችሁ፣ በለዚህኛው research የ wholesale፣ retail የሚባሉ ሞዴሎች እንዳሉ ሰምተናል። ተጨማሪ ሌሎች ሞዴሎችም ካሉ እና እነዚህ ምን ማለት ናቸው የሚለውን ብናየው።
መልካም። እነዚህ እንግዲህ የልማት ባንኮች በተፈጥሯቸው በሁለት መንገድ ሊያበድሩ ይችላሉ። አንደኛው ራሱ ባንኩ አበዳሪ ሆኖ ይሰራል ማለት ነው። ደንበኛ recruit እያደረገ አበዳሪ ሆኖ ይሰራል። የራሱን ደንበኞች፣ that's retail lending። አሁን commercial bank ላይ ስትመጣ when it comes retail is another story፣ wholesale ስትል ሌላ story ነው። Wholesale customer business customer ነው ብለን ነው የምንሰራው። Retail ስንል like business የሌላቸው እንደኛ አይነት፣ እንደኔ personally፣ እናንተ ምናልባት ቢዝነስ ላይ ትሆናላችሁ። ተቀጣሪው ሌሎች ሌላው ቢዝነስ ሰው፣ ከቢዝነስ ውጭ ያለ ሰው የሚሰራው ቢዝነስ ነው። ከባንክ ጋር ያለው ግብይት ነው retail banking። ወደ ልማት ባንክ context ስንመጣ retail lending የምንለው ባንኩ ራሱ የያዘውን ፈንድ ቀጥታ ለተበዳሪው ሲያበድር ነው። That's retail። Wholesale lending የምንለው ደግሞ ምንድን ነው? ባንኩ ያለውን source of fund ወስዶ ለተለያዩ financial institutions ይሰጣል። ባንክ ሊሆን ይችላል፣ microfinance ሊሆን ይችላል። ለነዛ ይሰጣል። እነዚህም ባንኮች microfinance ኦች ከባንኩ ጋር እንዲሰራ አበድር ብሎ ሲሰጥ የራሱ parameters አሉት መርጦ የሚሰጥበት ማለት ነው። የ earmarked fund ኦች ናቸው። ብዙ ጊዜ it could be ሴቶች ላይ base ያደረገ ፕሮጀክት ሊሆን ይችላል። Small scale industries ላይ focus ያደረገ ፕሮጀክት ሊሆን ይችላል። ከዛም ደግሞ commodity ው ራሱ specified ሆኖ እዚህ area ላይ ብለን ልናስብ እንችላለን። So በዛ መንገድ የምንሰራቸው lending ኦች አሉ ማለት ነው።
ጥሩ። አሁን wholesale ሲሆን ባንኮች ይወዳደራሉ ማለት ነው። ምን ይመስላል እንትኑ Process
Of course. Of course, expression of interest እንዲያወጡ እናደርጋለን። በዛ expression of interest መሰረት ቅድም እንዳነሳሁት criteria ዎች አሉ ለመመረጥ፣ የባንኩ የ NPL performance፣ የባንኩ demand collection ላይ assessment ሰርቶ ነው የመጣው። እዛ ሴክተር ላይ or ልናበድር ያሰብነው area ላይ ምን ያህል ተበዳሪ recruit አደርጋለሁ፣ ይህን ያህል ፈንድ ቢሰጠኝ በስንት ጊዜ disburse አደርጋለሁ፣ እነዛ parameter ኦች እናያለን። Capacity፣ የባንኩን capacity position እናያለን። በዚ that parameter አወዳደር ነው የምንሰጣቸው ማለት ነው።
ምን አይነት loan ኦች ይሰጣሉ? በተለይ ይሄ ከሴክተር አንጻር ወይም ካሉ ምን አይነት እንትኖች አሉ? ቅድም እያነሳሽ ነበረ፣ በሴክተርም በተለያየም pillar እንዴት ነው allocate የምታደርጉት ወር የምታዩት?
Yeah, ቅድም ለማንሳት እንደሞከርኩት እንግዲህ አሁን እንደ development bank what vision of bank ምንድን ነው? አላማው፣ direction ኑ ምንድን ነው? ምን ማድረግ ነው ያሰበው as a strategy ስንል ትልቁ የኢትዮጵያን transformation በቃ እንዲወርድ ማድረግ ነው በተሳካ ሁኔታ። የ homegrown economic reform አለ። ኢትዮጵያ የምታቀዳቸው እቅዶች አሉ in the next future years። እዛ ላይ የትኛውን ፕሮጀክት ነው more support አድርገን መሄድ ያለብን? So with that context እና ደግሞ እኛ ያለን source of fund plan እናደርጋለን። እንግዲህ ፕላን ስናደርግ ባንኩ የራሱ እነዚህን sector ኦች ላይ agriculture support መደረግ አለበት። እንደ ሀገር agro economy ን support ላርግ ካልክ መጀመሪያ agro industry ላይ ካሰብክ መጀመሪያ agriculture ኡ መሰራት አለበት። ስለዚህ ኢንዱስትሪው manufacturing ኡ ይምጣ ካልን still we need to work more on that aspect። Agriculture ላይ አሁን መስራት አለብን ማለት ነው። Export ን promote እናርግ ካልን we need to work on that still። አሁንም agriculture ስለ ቡና ሽያጭ ኤክስፖርት ካወራ፣ ስለ ሰሊጥ ካወራ ሰሊጥን ለመሸጥ መጀመሪያ እርሻው መታገዝ አለበት። ስለዚህ DB ላለፉት 2-3 ዓመታት ወዲህ ትልቅ emphasis ለእርሻው ሰጥቷል። In fact we don't have በዛ ልክ የምናስበው promoter አለን ብለን ብዙ አናስብም። Confidently እርሻ ላይ መሰራት መቻል አለበት። እንደ ሀገር ሀገርን ማሳደግ ካሰብን እርሻው more መምጣት አለ። ገበሬዎች መፍጠር አለብን። የተማሩ ገበሬዎች፣ ወጣት ገበሬ፣ like ዘመናዊ ገበሬ መፈጠር አለበት። ምክንያቱም እርሻው mechanized እንዲሆን ስናስብ፣ አሁን ባሉት ቴክኖሎጂዎች support እንዲደረግ ስናስብ ይሄ በእውቀት መደገፍ መቻል አለበት። ስለዚህ ልክ አንድ business simplified በሆነ መንገድ ለመስራት የተለያዩ ቢዝነሶች እንደምናስበው same thing ገበሬ በሚል context እርሻውን ከ tradition ጋር ብቻ አያይዘን መውጣት የለብንም ነው። More support በዛ መንገድ መታሰብ አለበት። ከዚህ አንጻር ለብቻው እርሻን እንደ አንድ ሴክተር ነው ባንኩ አስቀምጦ እየሰራ ያለው ማለት ነው። ሌላው manufacturing industry ነው። Manufacturing industry በጣም ብዙ commodity ዎች አሉ። Manufacturing ላይ የምናስባቸው የ cement industry እንደ manufacturing ነው የምናስበው። ሴራሚክ ሀገራችን ላይ መመረት አለበት። ብዙ ነገሮቻችን imported ናቸው። Import አደረግን ሴራሚክን ስንል importing like አፈር፣ dust እነሱ ነው የምናመጣው፣ ሲሰበር የሚሆኑትን ስለምታያቸው ማለት ነው። ያ raw material እኛ ሀገር የለም ወይ ስትል we have it 100%። So ግን capital intensive ነው ያ ፕሮጀክት፣ ትልቅ huge capital ይፈልጋል፣ support መደረግ አለበት። So ይሄንን priority ሰጥቶ ይሰራል ባንኩ ነው ከ priority መስጠት አንጻር። ይሄንን ስናስብ ለምንሰራቸው ለውጦች ብዙ foreign currency ወደ ውጭ ሀገር hard currency ከሚሄድ እነዚህ ሀገር ውስጥ ቢመረቱ ማስተሳሰር እንችላለን። Forward እና backward integration ኑ መስራት እንችላለን ነው። ሁለተኛ raw material ኦቻችንን successfully መጠቀም እንችላለን ነው። So ከዚሁ ጋር ተያይዞ የ leather industry ው support ይደረጋል። Textile industry ው support ይደረጋል። Food and beverage ምግብ ላይ የአልኮል መጠጦች፣ alcohol free መጠጦች እነሱ support ያደርጋል ባንኩ እንደ manufacturing sector ማለት ነው። እነዚህ ትልልቆቹ ናቸው። ከዛም አልፈን ቱሪዝም ላይ support እየሰጠን የቆየ ነው። Tourism in a sense ቱሪዝም ምን support ይፈልጋል ብትለኝ በ lease financing ባንኩ መኪኖች እየገዛ የራሱን በራሱ ስም እየገዛ እያከራየ ቱሪዝምን facilitate ማድረግ። ለምን ይሄን አሰብን? Recent ኢትዮጵያ እየሄድንበት ያለው recently ያለው approach more ሀገራችንን ለቱሪዝም ማመቻቸት አይደል እየተሰራ ያለው ስራ። ያን ለማመቻቸት ስናስብ we need to provide fancy ነገሮችን ለቱሪስቱ። ያን ለማድረግ ያሉት የ tour guide ኦች or ሌሎቹ ያ capacity ላይኖራቸው ይችላል። So ይህን support በሚያደርግ መንገድ አሁንም እነዚህን facility ዎች፣ equipment ኦች፣ capital goods ገዝቶ መስጠት ነው። That is lease financing። Lease financing not only tourism፣ in fact ደግሞ ትንንሽ small scale ላይ ያሉ በትንሹ ዱቄት ማምረት የሚችል የሚፈልግ፣ በትንሹ coffee roast አድርጎ መሸጥ የሚፈልግ ይኖራል።
በትንሹ ዘይት መጭመቂያ ማሽን ሊገዛ የሚፈልግ ነው። እነዛ ማሽነሪዎች ደግሞ እንዲሁ ገዝቶ የማከራየት በ lease financing የሚሰሩ ስራዎች ናቸው። ይሄ ትልቁ ባንኩ በራሱ በ retail lending ኡ የሚሰራቸው ለብዙ ደንበኞች የደረሰበት ነው ማለት ነው። ከዛ ውጭ እንግዲህ ከዚህ ቀደም ሆቴል ላይም ባንኩ support አድርጓል። In fact አሁን it's not our stream አይደለም፣ ግን ከዚህ ቀደም ሆቴል ላይ የሚሰራባቸዋል። Because ሌሎቹ ባንኮች የሚሰሯቸው ቢዝነሶች ናቸው። Easily አሁን የማይደፈሩ ቢዝነሶችን ለመግባት የሚያዳግቱ፣ ሌሎች ባንኮች ለመግባት የሚያዳግቷቸው ግን ለ macro ኢኮኖሚው ትልቅ implication impact ያላቸው፣ በተለይ ኢትዮጵያ ራሷ አምርታ made in Ethiopia የሆኑ product ኦችን ለ public ኩ address የምናደርግበት ላይ ነው more focus ሰጥተን እንደ ባንክ የምንሰራው የሚለው ነው ትልቁ።
እኔ አሁን ከዚህ research በፊት ብዙ ጊዜ ስለ ልማት ባንክ ሳስብ ብዙ ጊዜ ያበድራሉ ብዬ ማስበው እንደዚህ ትላልቅ mega ፕሮጀክቶች ላይ፣ ፋብሪካዎችን በተለይ ያበድራሉ። ግን አሁን በ research ኣችን ስናይ የሚጀምሩ ድርጅቶችንም መሀል ላይ ያሉትን ትላልቆችንም ያበድራሉ። ሌላ በቅርብ አሁን የጀመራችሁት በሀሳብ ላይ ተመስርቶ ወይም idea financing በሀገራችን ላይ በሌሎች ባንኮች ላይ ገና አልተጀመረም፣ በእናንተ ጀምራችኋል እና መች ነው የተጀመረው? ምንድነው እሱ ላይ ሀሳባችሁ? ብዙ ሰው I think ይህንንም መስማት የሚፈልግ ይመስለኛል ከአንቺ።
እውነት ነው፣ እንዳልከው ነው። ብዙ mega ፕሮጀክቶች የሚመጡት ከታች ያሉት መምጣት ከቻሉ ነው። Mega ውን ብቻ ለቅመን ፋይናንስ ካደረግን ያው አንድ ብሔራዊ ባንክ አንድ ያወጣው ጥናት አለ። የሀገራችን ተበዳሪዎች almost across the bank ያሉት 25ቱ ናቸው አይደል? ስንት percent ኡን contribute የሚያደርጉት? እዛ ጋር ነው የሚቆመው ማለት ነው። ትልቆቹ እነሱ እጅ ነው የሚሆኑት። አሁን ትልቁ ስራ መሰራት ያለበት ከታች እያነሳን ወደ medium፣ ከ small scale ወደ medium scale ማሳደግ አለብን። ከ medium scale ደግሞ ወደ large scale እያሳደግናቸው corporate customers corporate ላይ ማምጣት አለብን ትልልቆቹ ጋር። ለዛ ነው እሱን ለመስራት ትልቅ ስራ እየሰራ ያለው ልማት ባንክ አንዱ ትልቁን ስራ እየሰራ ነው ብዬ ነው ማምነው። ስለዚህ እስካሁን እንዳልከው small scale ኢንዱስትሪዎች ፋይናንስ ይደረጋሉ፣ medium ኦች finance ይደረጋሉ። አሁን ደግሞ recently startups አሉ፣ ከ junior የሚጀምሩ፣ ምንም የሌላቸው፣ they have only idea, brilliant idea ያላቸው፣ ፕሮጀክቱን ዲዛይን አድርገውታል፣ map አድርገውታል በ brain ኣቸው፣ they don't have equity፣ ሊያዋጡ የሚችሉት ነገር የላቸውም፣ የሚያስይዙት ዋስትና የላቸውም። ያ idea ሊመክን ነው። ስለዚህ እሱን support ከማድረግ አንጻር እንደ ባንክ እየተንቀሳቀስን ያለ ነው። ይህን idea finance ለማድረግ ምን ምን ነገሮችን አሟልተን without having their own collateral፣ in fact ፕሮጀክቱ collateral ይሆናል at the end of the day። ሲገቡ ግን ምንም በሌለ ባዶ እጄ ነው፣ ምንም አላዋጣውም፣ idea ይዛችሁ ስሩልኝ፣ ፕሮጀክቴን እናምጣው፣ እውን እናርገው ነው እንግዲህ ይዞ የሚመጣው። እና እሱ ላይ ስራ እየሰራን ነው። Policy development almost ወደ final stage ደርሰናል። እንግዲህ recently ራሱን የቻለ ፕሮግራም ይኖረዋል launchment ላይ። አብረናቸው የምንሰራቸውም የመንግስት መስሪያ ቤት ቢሮዎችም አሉ። ከእነሱም ጋር የምንወስዳቸው input ኦች ይኖራሉ። እሱ ላይ ትልቅ ስራ እንሰራለን ብዬ ተስፋ አደርጋለሁ። ትልቅ success ነው ብዬ የምወስደውም እንደ ሀገርም ለባንካችንም ደግሞ እሱን እውን ያደረግነው ቀን ነው። ምክንያቱም በብዛት ደግሞ ወጣቶች ጋር አለ። ወጣቶች ብዙ ነገር ይዘዋል፣ ብዙ ተስፋም ይቆርጣሉ። ያ ካልተሳካላቸው ተስፋም ይቆርጣሉ። ይሄን አድርጌ ነበር፣ ብር የለኝም፣ በቃ ሀገሬ ላይ መስራት አልቻልኩም የሚለው አስተሳሰብ መጥፋት መቻል አለበት። እንደው ዜሮ ባናረገው ግን ነገ እንኳን እሰራለሁ የሚል ተስፋ create ማድረግ መቻል አለብን እና ለእሱ እየተረባረብን ነው። ያው አብረናቸው የምንሰራው ብዙ partners ይኖሩናል፣ stakeholders ይኖሩናል። ከነሱ ጋር ሆነን ያንን እውን ለማድረግ እየተረባረብን
መች ይጀምራል? ጊዜው
Recently እንጀምራለን። But ግን ቀኑን set ባናደርገው እንደው ድንገት መጥቶ ቢያስደስት ደንበኞቻችንን ደስ ይለኛል።
ጥሩ። ሌሎቹም I think የ climate specific፣ gender specific እንትኖች የ loan type አይነቶች አሏችሁ። Interest free banking።
Yeah, ከወለድ ነጻም አለን። እንዳልኩ ነው ቅድምም ለማንሳት የተለያዩ developmental partners አሉን ከኛ ጋር ፈንድም ላይ አብረን ብቻ እንሰራቸው።
ያ ምን earmark ያደርጋል? አንዱ እርሻ ላይ፣ ያ እርሻ ላይ base ያደረጉ ፕሮጀክቶች ይኖሩናል። Pastoralist ላይ base ያደረጉ ፕሮጀክቶች ይኖሩናል። ከብቶች እያለሙ ነው። ከብቶቻቸውን የሚሸጡበትን infrastructure create ከማድረግ አብረው የሚሰሩ partner ኦች አሉን። ለእነሱ ደግሞ facilitate አድርገን ያንን ሸጠው የሚያስኬዱበትን፣ አሳድገው፣ ምንድነው የሚባለው፣ አደልበው የሚሸጡበትን ነገር ደግሞ ማመቻቸት፣ እንደ financing፣ እንደ ፋይናንሱን ማመቻቸት ደግሞ የኛ ስራ ነው የሚሆነው ማለት ነው። እነዚህን ስራዎችም እንደዚሁ እየሰራን ያለ ነው። በተቻለ መጠን አሁን እንደ ኢትዮጵያ ልማት ባንክ የእኛ ትልቁ ህልማችን across the ኢትዮጵያ የተሰጣቸው፣ ሁሉም ክልሎች የተሰጣቸው ጸጋ ለየቅል ነው። አንዱ ቱሪዝም ይሰጠዋል፣ ጥሩ የሚጎበኝ ነገር ይኖረዋል። አንዱ ደግሞ የለማ መሬት ይኖረዋል፣ እርሻ ቢሰራበት ጥሩ ምርት ማምረት ይችላል። አንዱ ደግሞ ከብት፣ በአጋጣሚ እዛ አካባቢ ያለ ከብት የሚወደድለት ይኖራል። ስለዚህ እሱን ደግሞ ከብቱን እያደለበ የሚሸጥበትን infrastructure ነው ማመቻቸት ወይም access መስጠት ያለብን። ስለዚህ አሁን basically እኛ ለማጥናት እያሰብን እየሰራንበትም ያለው ምንድን ነው? የተፈጥሮ ጸጋ በሰጠቻቸው ልክ አካባቢውን ማዕከል ያደረገ product design ማድረግ ነው። ስለዚህ ያ product earmark ስናደርግ እርሻ ላይ ሊሆን ይችላል፣ ከብቶች ላይ ሊሆን ይችላል፣ ቱሪዝም ላይ ሊሆን ይችላል። ያንን በ service የምናካክሳቸው፣ ያንን የማመቻቸት፣ አንዳንዶቹ ደግሞ mining ላይ crusher machine ብንገዛላቸው ያንን አውጥተው የሚሰሩበት ነገር ልናመቻችላቸው እንችላለን። At the end of the day across the border, across the country ሰው የሚጠቀምበትን ነገር ማመቻቸት ነው። አንዱ ይሄ ነው። ቀጥለን gender specific፣ ሴቶች አሁን የብድር የማግኘት እድላቸው ያው በጥናት የምታውቁት ነው በተሻለ ብዬ አስባለሁ። Majority ውን ካያችሁት የተሰሩትም ጥናቶች there is a gap፣ ከ19 እስከ 20% gap አለ። ገንዘብ ከሴትና ከወንድ ገንዘብን ማግኘት ሴቶች በ20% lag ያደርጋሉ፣ ወንዶቹ rather የተሻለ ያገኛሉ። ይህ access to finance ላይ gap ለምን ተፈጠረ ስንል financial inclusion ኑ በራሱ gap አለ። Inclusive አይደሉም ሴቶቹ ነው፣ አልተካተቱም ነው። ሴቶችን ማካተት አለብን። ሴቶችን ለማካተት we have to make something specific to gender፣ ሴቶች ብቻ ሊበደሩት የሚችሉ product ኦችን ማመቻቸት ማለት ነው አንዱ። በዚህ ሴቶች ወደ ቢዝነሱ እንዲገቡ ታደርገው። ለብድር ስታመቻቻቸው they start saving አይደል? Equity አምጡ ስለምትላቸው they start saving። ስለዚህ ወደ ባንክ እንዲመጡ ያንን የመስራት ስራ እንሰራለን ነው። ከሴቶች ጋር specific የሆኑ ስራዎችን እንሰራለን። Climate በዚህ generation፣ በእኛ ትውልድ climate very sensitive topic ነው። ስለዚህ climate ን specific ስናደርግ እንዴት አድርገን ነው climate ን የምንጠብቀው ነው at the end of the day አይደለም። ስለዚህ climate ን ሊያስጠብቁ የሚችሉ ፕሮጀክቶች ላይ more finance ማድረግ ነው። ከዲዝል ወደ ኤሌክትሪክ፣ ኤሌክትሪክን ደግሞ ከነዳጅ ወደ ኤሌክትሪክ መቀየር ነው። እንግዲህ እነዛን climate control የሚያደርጉ carbon monoxide emission ያላቸውን ነገሮች minimize ማድረግ፣ ለዛ የሚረዱ እንግዲህ እያንዳንዳችን ፕሮጀክቶቻችን ላይ ያንን as a parameter የምናስገባቸው ማለት ነው። Socially፣ environmentally፣ ከ climate ም አንጻር ከ governance ም አንጻር fit የሆኑ ፕሮጀክቶችን pick ከማድረግ አንጻር ማለት ነው። እና እነዚህ ናቸው። ሌላው ብዙ የ development bank previously፣ አሁን in fact ባንኩ ራሱን የቻለ ከወለድ ነፃ pillar አለው። ለብቻው department set ተደርጎለት የሚሰራ ከወለድ ነፃ banking ላይም እንሰራለን። Usually እንግዲህ ያው ከነበረን trend ስለሆነ የምንነሳው conventional banking ኡ ላይ ነው ፕሮጀክቶች ፋይናንስ የሚደረጉት፣ ግን የተወሰኑት ተካተዋል። የተወሰኑት ግን በሃይማኖት ምክንያት ይህ እነዚህን የባንኩን product ኦች መጠቀም ያልቻሉ ደግሞ ነበሩ። ስለዚህ እነሱ እንዲካተቱ እንፈልጋለን ማለት ነው። እነሱ እንዲካተቱ ስንፈልግ አካታች የሆነ አሁንም የፋይናንስ ማዕቀፍ ከመስጠት አንጻር አሁን priority ሰጥተን ነው፣ recently priority ሰጥተን ቀድመን ከወለድ ነፃ ላይም እንደዚሁ ፋይናንስ እያደረግን ያለ ነው ማለት ነው። ይሄ ሁሉ ፕሮጀክቶች አሁን የጠራኋቸው አይነት ፕሮጀክቶች በአጠቃላይ ምኑን nature ኡን ነው የሚቀይረው። ሸሪያ compliant የሆነ የ development banking ስራ መስራት ማለት ነው። All products are the same, but only change ከወለድ ወደ ወለድ አልባ ነው የምንቀይረው። ያንን ስናደርግ የራሱ platform አለው፣ የራሱ scenario አለው። ወደ profit sharing ይቀየራል። ወለድ የነበረው የሚያስማማን ቋንቋ፣ የግብይት ቋንቋችን profit sharing ይሆናል ማለት ነው። ስለዚህ እሱን ደግሞ በዛ እያየን ያለ ነው።
ቃለ መጠይቁ ይቀጥላል። የ partner ኣችን ማስታወቂያ ሰምተን እንመለሳለን።
Hello፣ እባክህ ልጄ በሚታወቅ ሰው ዶላሩን ላክልኝ።
ከውጭ ሀገር ገንዘብ ሲላክለው በቅጽበት ወደ ባንክ ሂሳቦ። ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ይህንን ሁሉ አሁን አገልግሎት እንደምትሰጡ ለሚሰሙ ሰዎች I'm sure ጥያቄያቸው እንዴት ነው ይህንን አገልግሎት ማግኘት የምችለው የሚሉ፣ I mean ዛሬም aware የሆኑ ሰዎች ሊኖሩ ይችላሉ። እና ይሄ process ኡ ምን ይመስላል? Requirement ኦችስ ምንድን ናቸው? ሰዎች ምን ማድረግ ይችላሉ ከእናንተ ጋር ለመስራት? Detail ን ባንገባ ቢያንስ የተወሰነ ለዚህ size እነዚህ ናቸው፣ ለከፍተኛ ቢዝነሶች፣ ለመካከለኞቹ፣ ለትንሾቹ እነዚህ እነዚህ ነገሮች ያስፈልጋሉ የሚሉትን ማለት ነው።
Yeah፣ ትልቁ issue in fact ልክ ነው። ብዙ website ኦቻችን ላይ ብዙ መረጃዎች አሉ። ብዙ መረጃዎች ያስቀምጠናል። ለእያንዳንዱ ጥያቄ፣ ለእያንዳንዱ product checklist አለን፣ documentation checklist አለን። Preparation እኔ እንደ ሀገር ቢዝነሶች ስንሰራ ባለኝ experience ንግድ ባንክም ንብ ባንክም DBE ም business individuals ወደ ቢዝነስ የሚመጡ promoters መጀመሪያ full equipped መሆን አለባቸው። ሙሉ ዝግጁነት ይፈልጋል። ብድር አይደል የሚጠየቀው? ብር ነው የሚጠየቀው። Huge investment ከባንክ ነው የሚመጣው። Equity የተወሰነ percent ነው። ብድር እንደሚጠይቅ ጠያቂ ወይም ደግሞ አዲስ ፕሮጀክት ሰርቶ እውን ለማድረግ እንደሚያስብ የፕሮጀክት promoter documentation ላይ ሀሳብ ከምናብ አውርዶ ወረቀት ላይ አስቀምጦ ያን እውን ለማድረግ ነው እኮ በቃ we are trusting that feasibility study አይደለ? እሱን አምነን ነው ስራ ምንሰራ። እሱ እንደምናደርግ huge preparation ያስፈልጋል። Learning phase ይፈልጋል። መማር ይጠይቃል። በዛ path ማለፍ ይጠይቃል። ብዙዎቹ case ኦች delayance ይፈጥራሉ። ያ delay መዘግየት የሚመጣው ከባንኩ side ብቻ አይደለም። ደንበኛ document ይዞ ሲመጣ የበሰሉ ነገሮች ይዞ ካለመምጣት ነው። ያንን ከማስተካከል አንጻር in fact ብዙ ስልጠናዎች ተሰጥተዋል። ከዚህ ቀደም ብዙ ስልጠናዎች ነበሩ። ብዙ መረጃዎች float አድርገዋል። ያ ላይ ስራ መስራት ይጠይቃል ብዬ አስባለሁ። ያው እንደ መረጃ ማለት ነው። In addition to that ያንን እርግጠኛ ከሆነን፣ ምን እንደምንፈልግ ከታወቀ፣ ቢዝነሱ ምን ይፈልጋል የሚለውን ካረጋገጥን ደግሞ በኋላ process ኦቻችን automated ቢሆኑ ደግሞ it will be more efficient። አሁን እኛ መስራት የምንፈልግባቸው ከ manual process ኦች ብድር application online ቢሆን፣ እነዛ data ዎች ተሟልተው ቢመጡ፣ credit rate የምናደርግባቸው solutions ቢኖሩን it will be automatic፣ ሌሎቹ የበለጸጉት ሀገራት እንደሚያደርጉት ማለት ነው። እነዛ ደግሞ more transparency ይፈጥሩልናል። ለምንጠይቃቸው ጥያቄዎች የሚመለሰውን ምላሽ በእኔ ምክንያት ነው ብሎ ደንበኛ እንዲያምን ያደርጋል። ከባንኩም side fully trust ይኖረናል ማለት ነው። እነዚህ ወደፊት የምንሰራባቸው ናቸው። አሁን ላለን ግን website ኦቻችን ላይ ያሉ branch ኦቻችን፣ ወደ 104 branch ኦች አሉን። በ24 district ኦች ስር የታቀፉ፣ almost በሀገሪቱ ተደራሽ ነን ብለን እናምናለን። ስለዚህ እነዛ branch ኦች ጥያቄዎች ከ branch መነሳት ይችላሉ። Any branch የቀረበ ጥያቄ ወደ ዋናው መስሪያ ቤት ይመጣልናል። በዛ መንገድ ነው የምናያቸው ማለት ነው።
Average timeline ግን ምን ይመስላል? እንደየፕሮጀክቱ እንደ size ኡ ሊለያይ ይችላል ለማግኘት ማለት ነው።
Of course timeline ኑ to the max ትልልቆቹ ፕሮጀክቶች በ3 ወር ጊዜ ውስጥ መጠናቀቅ አለባቸው፣ ጥያቄ ተጠይቆ መልስ እስኪሰጣቸው። ያ ነው timeline ኣችን። ትንሽ ጥያቄዎች working capital የነበሩ ጥያቄዎች ሆነው ለእነሱ ደግሞ ለፕሮጀክት working capital በሚሆንበት ሰዓት within 21 days እንዲያልቅ ነው የምናስበው። እንደ lease financing የመሳሰሉ ጥያቄዎች ሲሆኑ ደግሞ ከ1 እስከ 2 ወር እንዲያልቁ ነው የምናስበው። እነዚህን ግን ስነግራችሁ አሁን እነዚህ ጥያቄዎች it will goes to 2 years፣ ከ1 ዓመት እስከ 3 ዓመት ያሉ ጥያቄዎች አሉ።
በአንድ ወር ጨርሳለ።
ለምንድን ነው የሆነው ስል ቅድም ለዛ ነው ቀድሜ
ወረቀቱን የጨረሱ እናንትን ያሉ
ወረቀቶቹ ይመጣሉ። መአት ነገሮች ተንጠልጥለው ነው የሚገቡት። ከዛ መልሶ ይሄ ያልተሟላ ይመጣል፣ ተመልሶ ይመለሳል። Back and forth ሄዶ 2 ወር ይቀመጣል መልስ ለመስጠት፣ 3 ወር ይቀመጣል። የሆነ ቀን አረ ይሄ ነገር ቆየ ደግሞ መልስ አምጣ ሲባል ይመለሳል። እና ለዛ ነው ይሄን ማለት የፈለኩት። This will create inefficiency process ኣችን ላይ። እሱ ብቻ አይደለም፣ የሀገር ሀብት አይደል? Any project finance ቢደረግ ኢትዮጵያ ውስጥ እኔ የምወስደው የሀብት የሀገር ነው። Mister A promoter ሆኖ ስሙን ይዞ ሊመጣ ይችላል። But ግን at end of the day that project is የሀገሪቱ resource። ያ ፕሮጀክት የዛሬ ዓመት ተጀምሮ የዛሬ 3 ዓመትና 4 ዓመት ገና ሲጀምር በ4 ዓመት period ውስጥ ያለ cost inflation escalation ኑ double or triple ወይም ሶስት አራት እጥፍ አድርጓል ማለት ነው። የማን resource ነው የባከነው? ያንን ፕሮጀክት ከ4 ዓመት በፊት እንደ ልማት ባንክ የእኛ main objective አበድሮ ወለድ ማግኘት አይደለም። In fact ለ profit ነው የምንሰራው፣ ምንም ጥያቄ የለው። ግን our main objective, because struggle አድርገን ያልተደፈሩ ቢዝነሶች ውስጥ risk ተገብቶ እኮ የምንገባው ለሀገራችን ያ ቢዝነስ ይኑረን ነው። ያ ፕሮጀክት live ይውጣልን ነው። በቃ ቴክስታይል መሰራት አለበት ብለን ነው የምንገባው። ወይ ደግሞ ኢትዮጵያ እዚህ ያየነው፣ ቱርክ ላይ ያየነውን ነገር እዚህ ማምጣት አለብን። ቻይና ያየነውን ሴራሚክ import እያደረኩኝ ከምበዘበዝ ceramic factory ኢትዮጵያ ይኖረኝ ነው። So ይህንን ህልም ይዤ የጀመርኩት ፕሮጀክት 8 ዓመት ከቆየ በቃ ፕሮጀክቱ fail አድርጓል አይደለም። ስለዚህ የሀገር resource እየባከነ ነው። ይሄ ቢመጣ ኖሮ ብዬ ያሰብኩት foreign currency gain save አረጋለሁ ያልኩት እየወጣ ነው still። ከዛ አንጻር ፕሮጀክቱ መቆየቱ ለእኛ it's painful ከምንም በላይ። ለዛ ነው መጀመሪያ ስንገባ 4 ዓመቱን ለመዘጋጃ ብናደርገውና
እንደውም እኔም ብዙ የተወሰኑ አጋጣሚዎች ነበረኝ፣ exposure ነበረኝ። ከልማት ባንክ ብድር የሚወስዱ ሰዎች አንድ ሁለት ሶስቶች አሉ፣ business plan ኑ የሚሰሩ ማለት ነው። እና የሆነ ብር ትከፍላቸዋለህ፣ በፍጥነት ይሰሩታል፣ ከዛ ወይ ይገባል እንጂ እንዳልሽው I think በቂ የሚያደርጉ ይኖራሉ። ግን በአንዳንድ ጊዜ እኔም ባለኝ exposure በቂ ጊዜ ተወስዶ ታስቦ ተጠንቶ own ተደርጎ ላይገባ ይችላል።
That's it። ትልቁ gap እሱ ነው። እና it's not about 200 page feasibility study topic ያለው document ጠርዞ ማምጣት አይደለም። ያ feasibility እዚህ ውስጥ setup ተደርጎ ያንን የሚያወርድ team establish ተደርጎ በቃ ይሄ ተጨርሶ ነው ምናባዊ ነገሩ መሬት ጋር ተያይዞ ነው ከዛ ተቀባብለን መስራት ያለብን። ያ ቅብብል lag የለም። እንደ gap የማየው እሱ ነው ብዙ ፕሮጀክቶች ላይ። ከእሱ አንጻር እዚህ ላይ lesson መውሰድ አለብን። Because እኔ it's not about Mister A እና B፣ እኔ ሀገር አታለች ብዬ የማስበው ነው ያ ፕሮጀክት የምቆጨው። የዛሬ 5 ዓመት የተጀመረ ትልቅ ሀሳብ implement ሳይደረግ እየተንገታገተን still ወይ አልወጣንበትም፣ still አለን እዛ ውስጥ እና that's big failure። እሱን ማጽዳት እንዳለብን በጣም notice አድርጌያለሁ።
አሁን ሌላው በሌላ በኩል ደግሞ የተዘጋጁ ቢዝነሶች አሉ፣ ብዙ መስራት የሚፈልጉ ምን የሚሉ። አሁን ግን reality ው አሁን ትልቅም challenge ሆኖ ያለው በተለይ በሌሎች የባንክ ኢንዱስትሪ ላይ የተገደበ ፖሊሲ ያለ፣ አሁን በቅርብ የብድር መጠናቸው የማበደር ከበፊት የማበደር የ liquidation ም ችግሮች አሉ። እና ከዛ አንጻር ምን ያህል እናንተ ጋር ያለው ነገር ምን ያህል ጠንካራ ነው ወይም ይህንን challenge እናንተምስ face ታደርጉታላችሁ?
እንደ ልማት ባንክ to be honest በትክክል በደንብ ሁሉ readiness የመጣበት ፕሮጀክቶች ላሉ ያን ያህል gap የለንም። In fact we need to work more source of fund ላይ፣ sustainable የሆነ source of fund create ማድረግ ላይ ስራ መሰራት አለበት። Because እንደ demand ብዙ demand አለን። ምንም obviously የእኔ doubt ያ demand አሁን ባልኩ reason gap ኦች ይኖሩታል። እነዛ ማጽዳት አለብን ብዬ ደግሞ አምናለሁኝ።
Of course አይ ተጣርቶ ላለፉት ግን በቂ የሆኑ
ተጣርቶ ላለፉት ፕሮጀክቶች ግን still አሁን ባለን status we are established የሆነ ፈንድ አለን ለጊዜው ነው ብዬ የማስበው። In the future we need to work more because እንዲህ እያጸዳን demand ኡን እየጨመርን ነው መሄድ ያለብን። ገና ነን እንደ ሀገር፣ ቅድም አንስቼዋለሁ። ብዙ ስራ መሰራት አለበት። ብዙ ነገሮቻችን እንትኖች ናቸው። ጥሩ ጥሩ ነገሮች አሉ የተሰሩ፣ ግን ያ የሚበለጽግ ነው፣ ገና መበልጸግ አለበት፣ መስፋት አለበት ብዬ አስባለሁ። ያው የስራውን የምናየው ነው። ፋብሪካ manufacturing ላይ ሰራን ብዙ ማለት፣ እርሻ ላይ ብዙ ሰራን ማለት የ labor job creation ኑ እየጨመረ ይመጣል። ስለዚህ ከእሱ አንጻር ብዙ factory ዎች፣ ብዙ industrialist ኦች እንፈልጋለን፣ genuine industrialist ኦች።
እኔ በጣም interesting የሚባሉ ፕሮጀክቶች የምታስታውሻቸው አሉ አሁን በልማት ባንክ ፋይናንስ የተደረጉ?
ብዙ አሉ። ልማት ባንክ ፋይናንስ ያደረጋቸው ትልልቅ mega ፕሮጀክቶች አሉ። አሁን ለዚህ መድረክ I think ስም መጥራት አይጠበቅብኝም because as a banker
Favor አረግሽ ይሉሻል።
Favor ሳይሆን የተበዳሪ ስም ጠራሁ ማለት ነው። በሌላ side ከሌዚ ባንክ ተበደረ የሚለውን መጠራራት የለብንም። That is one of our rule። ከዛ አንጻር ግን ብዙ ኢንዱስትሪዎች አሉ successfully የተሰሩ፣ በልማት ባንክ contribute ም እያደረጉ ያሉ፣ 2000፣ 3000፣ ከዛም በላይ 7000ም እንደዚህም ሰራተኞችን ይዘው እያስተናገዱ ያሉ፣ በ shift የሚሰሩ ብዙ ድርጅቶች አሉን። እነዛ success ናቸው።
Maybe ቅድም ካነሳሽው ይሄ በቂ ዝግጅት ከማድረግ በዘለለ commonly የምታያቸው ችግሮች፣ ከብድር ጥያቄዎች ማስተካከል አለባቸው የምትያቸው ነገሮች ካሉ?
ብድር ጥያቄ ቅድም አንተ እንዳነሳኸው እንትና ይሰራልሃል፣ ቶሎ ይጨርስልሃል ከሚለው አስተሳሰብ መውጣት አለባቸው። Checklist ነው የሚሰሩላቸው ብዙዎቹ። የባንኩን አመል ስለሚያውቁ ይላሉ። ያው እኔም አሁን ገና አዲስ ገቢ ስለሆንኩኝ detail ኡን አላውቀውም፣ ግን ከውጭ ምሰማው እንደናንተ ከውጭ ሰማ የነበረውን ነው። እና እዛው አሉ እንትና እንትና ይሰሩልሃል የሚባል issue አለ normally። እና በዚህ እንደ promoter ኃላፊነት አይወስድም ባንኩ። የባንክ ሰራተኛ ስለሰራው ልክ ነው ብሎ ቢያስብ ልክ አይደለም። እርግጠኛ መሆን ያለባቸው እኔ ጥናት ፕሮጀክት inherent ነው ብዬ ነው የማስበው። Promoter ኡ ልብ ውስጥ ነው ያለው ብዬ ነው የማስበው። ፕሮጀክት በጣም successful የሚሆነው ልብህ ውስጥ passion ሲኖርህ ነው ለዛ ፕሮጀክት። እኔ ትርፍ ያመጣልኛል ተብሎ የሚሰሩ ፕሮጀክቶች successful አይሆኑም። Passion አሁን ሴቶችን፣ አሁን ለምሳሌ የሴቶች product ኦች አሉ አደለ? ከ cost አንጻር ይህንን manage ላደርግ፣ አሁን የወር አበባ ምንድነው መቀበያ፣ ይሄ አሁን import ነው የምናደርገው በብዛት። በዛ ላይ ስታስበው ገጠሪቱ ላይ ያሉት ሴቶች እህቶቻችን ደግሞ በዚህ ብዙ ሲሰቃዩ እናያቸዋለን። አሁን በዚህ passion ኣቸው ሆነው የሚሰሩ አሉ፣ ከራሳቸው ፈንድም ከዛም በእንትንም እየፈለጉ። ለምንድን ነው ያ successful የሚሆኑት ብለህ ስታስብ passion ኣቸው ነው። የሚያዩት end user ኡን ነው። ለማን ፕሮጀክት ከ problem ነው የሚነሳው። Solve ለማድረግ ሊፈቱት ያሰቡትን ችግር ነው የሚያዩት። ስለዚህ challenge አይመልሳቸውም ወደኋላ። ከዛ አንጻር አንዳንድ promoters ያስገርሙኛል። ከምን አንጻር ነው? ይህን ነገር ጀምሬው ነበር፣ ይሄ ስላልተገኘ እንዲሆኑብኛል እንዲሆኑብኛል፣ በቃ ባንኩ ይርዳኝ ብሎ ችግሩን ሁሉ hassle ኡን ሁሉ ባንኩ ላይ ይመጣል የሚፈል ያ real promoter አልነበረም። Real promoter ከሆነ በቃ አንተ የወለድኩትን ልጅ ላሳድግ ነው የምትለው እንጂ ቸገረኝ ብለህ ጥለኸው አትሄድም። ስለዚህ እስከ መጨረሻው መታገል አለበት ያንን ልጁን ለማብቃት። እንደሱ አይነት promoter ሲኖረን ነው አብረን ማደግ የምንችለው ነው። ስለዚህ ያ inherent ከሆነ ፕሮጀክት የውስጥህን demand እቺ አገር ላይ የሆነ ችግር ልፍታ በሚል የተነሳ ፕሮጀክት አይነጥፍም የሚል እምነት አለ። እንዳይነጥፍ የሚያደርገው promoter ኡ ይታገልለታል። ሲጽፋትም የሚጽፍበት knowledge ኡን gap ኡን አሁን input output relationship። አንዳንድ promoter ኦች ስራውን ከጀመሩት በኋላ በቃ ጀምሮ ወለድ መክፈል አልቻልኩም። ለምንድን ያልከፈልከው? Raw material ብትሰጡኝ ኖሮ ከፍል ነበር፣ የለኝም። What does it mean? Raw material አለ የለውም የሚለው መቼ ነበር መታሰብ ያለበት? ፕሮጀክቱን ሲያስበው ነው። ከሌለ ያ ፕሮጀክት አያዋጣኝም እዚህ ብሎ መተው አለበት ማለት ነው።
ቅድም እንደውም እሱን ልጠይቅሽ ነበር። ብዙ ጊዜ ብዙ ፋብሪካዎች ብዙ ፋይናንስ ሆነዋል።
ቴክኖሎጂ ይመጣል በፋይናንስ
በደንብ ተደርጎ ይመጣና በጣም ብዙ ፋብሪካዎች የተዘጉት፣ stuck ያረጉት፣ ምን ያረጉት በጣም በማጣታቸው ነው።
Raw material የለውም። Raw material እንዴት ሊያጡ ቻሉ? Raw material ሊያጣ ከቻለ ፕሮጀክቱን መጀመሪያ feasible ነው ብለን ስንል እኛም ተሳስተናል፣ እነሱም ተሳስተዋል ማለት ነው። ሌላ ነገር የለውም። ስለዚህ raw material ኡ import
ይሄ አይ መጀመሪያ በጣም ብዙ company ዎች stuck ያደረጉት መጀመሪያ ላይ የዚህ የዶላሩ እጥረት ሳይጀምር ያው assumption ኣቸው cash አላቸው ኢትዮጵያ፣ assumption ኣቸው የነበረው ባንክ ሄጄ ዶላር አገኛለሁ የሚለው ነው። ግን ከዛ በኋላ ብዙዎቹ I think ተዘግተዋል በዛ ምክንያት።
Substitution ይጠይቃል። አሁን እንደ project promoter እኔ የምመክረው ሁልጊዜ passion ሊኖር ይችላል። የሆነ ነገር አመርታለሁ ልታስብ ትችላለህ። ከሆነ ነገር ተጠቅሜ ስታየውም ይሄ ነገር ከዚህ ሀገር አመጣዋለሁ ወይ ከዚህ one አንድ ነገር ብቻ base አድርጎ ማሰብ plan B ይጠይቃል። ፕሮጀክት execute ሲደረግ ይሄኛው ባይሳካው ያ ሁሉ የመጣው ቴክኖሎጂ huge investment ነው። በቃ ምንም አይጠቅምም ማለት ነው። ቢሊየን የተከልከው ማሽን ምንም አይጠቅምም ማለት ነው። ሌላ ኪሳራ ነው። ስለዚህ plan A, plan B ብለን raw material sourcing ላይ ተጨንቀን ማሰብ አለብን። ያ ነው feasibility study ማለት፣ technical viability እሱ ነው። Technically ይሄን ያመጣለሁ፣ ይሄን ያመጣለሁ ከእንትና import እንደ ቀላል የሚታለፍ አይደለም። Critically evaluate ማድረግ አለ። For the time being ሀገሪቱ ልክ ነው፣ ኢትዮጵያ foreign currency አዲስ አለ፣ ብዙ ጊዜ እንቸገራለን። ስለዚህ imported 100% imported raw material ከሆነ ያን ፕሮጀክት hold ነው ማድረግ ያለብን። We don't need to finance that project አይደለም። ቴክኖሎጂውን ማምጣት ግዴታችን ነው። የፈለገ foreign currency ብንቸገር ቴክኖሎጂ መምጣት አለበት። ለሱ ከፍላለን። ለ raw material 100% dependent ሆነን ግን ምን አተረፍን ከዚህ? እሱ ነው መታሰብ ያለበት። ስለዚህ that is አሁን ለዛ ነው ከውስጥ እስከ ጥግ ድረስ critically 4 ዓመት መታሰብ አለበት ያልኩ ለዛ ነው። Critically መንገዱ የቱ ጋ ነው፣ ይህን ባመጣ የቱ ጋ እጎዳለሁ፣ ጊዜ ወስደን እንትና ስራው ተብሎ document ኡ መምጣቱ፣ document plan ኡ፣ ወረቀቶቹ መምጣታቸው አይደለም። ያ በዛ ልክ መታሰብ አለበት።
ከነዚህ ያው በዚህ process አልፈው ከወሰዱ በኋላ I think ብዙ ብድር የወሰዱ ደንበኞች አሏችሁ። ያው በየጊዜው definitely evaluate ማድረጋቸው አይቀርም እና በጣም succeed ያደረጉም ይኖራሉ፣ ያው ያላረጉም ይኖራሉ እና maybe የምታነሻቸው lesson ኦችም ከዛ ካሉ።
Yeah፣ ጥሩ ነው። እኔ ትልቁ lesson መወስደው አሁንም ቅድምም ለማንሳት የሞከርኩት ፕሮጀክት ስናጠና ይሄ የጥናት part ኡ ጊዜ ይፈልጋል። ሲጠና ትልቁ technical viability ነው። Technical ስንል አሁን ውሃን ማምረት የሚፈልግ ውሃ ከመጣ ቴክኖሎጂው invest እናደርጋለን። That's our project cost። Return ገንዘባችንን የምንመልስበት period አለ። 5 ዓመት ሊሆን ይችላል። ውሃው የምቆፍረው ጉድጓድ ለስንት ዓመት የሚበቃ input አለው ነው። ያ መታየት አለበት critically። ጀምሬ በ2 ዓመት የሚያልቅ ቦታ ጋር የውሃውን plant መትከል የለብኝም። ልክ እንደሱ ስለ cement ሳስብ ትልቅ ኢንዱስትሪ፣ ትልቅ ነገር ነው invest ማድረገው፣ mega ነው ፕሮጀክቱ። So ያን ቴክኖሎጂ ሳመጣ raw material 100% locally ነው ትላለ። ከውጭ የሚመጡ in fact የተወሰኑ auxiliaries ሊሆን ይችላል። ያንን ካልክ በኋላ ያ source ምን ያህል ይቆያል፣ ምን ያህል ያሰራልኛል፣ at least ፕሮጀክቱ return back እስኪያደርግ ድረስ ገንዘቡ ያመጣሉ የሚለው part መታየት አለበት። Sourcing is the major issue። በቃ ቴክኖሎጂ ይመጣል፣ ደስ የሚል ነገር አይተህ ልትመጣ ትችላለህ። ውጭ ሀገር ሄደህ ጥሩ የሚሰራ እንዲ አይቻለሁ፣ but what about raw material? Source አረጋለሁ፣ አገኘዋለሁ ወይ? Market አለኝ ወይ? አንዳንዱ ገበያ አጥቼ ይልሃል። በጣም ነውር ነው ማለት ፕሮጀክቱ viable ነው ተብሎ market viability ተሰርቶለት፣ financial viability ተሰርቶለት ከገባ በኋላ ቢዝነስ ውስጥ ብድሩን መክፈል ሲጀምር ገበያ አጥቻለሁ ቢልህ ለ5 ዓመት እንዴት በትክክል አላጠናውም? At least ለ5 ዓመት ብለህ ትላለህ ማለት ነው። Raw material አጣሁኝ ቢልህ ምን ማለት ነው? Raw material እንዴት እያልተጠና? ስለዚህ plan A, plan B በሚል በደንብ መሰራት መቻል አለበት። Not about ብዙ ጊዜ loan ኡን secure ከማድረግ አንጻር ነው ስለ documentation የምንጨነቀው፣ loan ኡን secure ስለማድረግ ነው። It's not about Of course, it's not about securing the loan ነው።
በኋላ ነው ትወጣዋል።
Loan secure ተደርጎ እኮ ድርሻ የድርሻን ለማዋጣት 2 ዓመት ይፈጅበት አለ፣ አመት ይፈጅበት አለ። ስለዚህ they are not ready ማለት ነው። አሁን ልልህ የፈለግኩት we need to get the real genuine promoters፣ በቃ financially ም capable የሆኑ፣ የተዘጋጁ፣ committed የሆኑ፣ ለሁሉም ነገር በቃ ለሚመጣባቸው risk ግንባሬን እንሰጣለሁ ለዚህ ፕሮጀክት የሚል promoter ነው የሚፈልገው። የልጅ ያህል ፕሮጀክቱን ሀሳቤን የኔ ሀሳብ ነው መሬት ማውረድ አለብኝ ከሚል ጋር ነው ተያይዞ መስራት የምንፈልገው። እና የእሱ አይነት እንትን in fact በጣም ብዙ ለሀገር የሰሩ appreciate የሚደረጉ promoters አሉ። በጣም ብዙ፣ በጣም ብዙ በዚህ የምንኮራባቸው። ነገር ግን fail ከሚያደርጉት ፕሮጀክቶች መካከል ግን እነዚህ እናያለን ማለት ነው። ትልቁ ክፍተቶች እነዚህ እናያለን።
በጣም አሪፎች ናቸው። Maybe አንድ ወደ ቀጣይ ጥያቄ ከመሄዳችን በፊት ብናነሳ ደስ የሚለኝ ያው Even though አብዛኛው ነገሮች የሆኑት ከአንቺ ያው ወደ ልማት ባንክ ከመምጣት በፊት ቢሆንም እንግዲህ በትልቁ የ default የነበረበት ባንክ ነበረ። ከዛም ተሻሽሎ ወደ profitability መጥቶ በጣም የሚገርም መንገድ ላይ ነው ያለው። እና maybe as a bank ምን challenge ኦች ነበሩት እንደ ልማት ባንክ እና ከዛ lesson ወስደ ደግሞ ምን ለመስራት እየተንቀሳቀሰ ነው?
መልካም፣ እንዳልከው ነው። ከኛ በፊት በነበሩት መሪዎች ጥሩ ጥሩ ስራዎች ሰርተዋል። ከባባድ ዘመናት ታልፈዋል። ያው እኔም በነበርኩበት ባንክ የማያቸው እዛም ሆነን ስንሰራ እንደ ንግድ ባንክ ልማት ባንክ ቢጎለብት ኖሮ ንግድ ባንክ ደግሞ ዋጋ የማይከፍልባቸው፣ እኛ ዋጋ እንደ ንግድ ባንክ ከ commercial bank ወደ ፖሊሲ ባንክ ሳናስበው ተንሻፈን ነበር ስንሰራ የነበረው ንግድ ባንክ እያለ። ያን መንሻፈፍ ምን ፈጠረ ስትል of course ፕሮጀክቶቹ manage መደረግ ነበረባቸው በንግድ ባንክ። ምክንያቱም ሀገር ትፈልጋለች፣ industrialist ትፈልጋለች፣ የኢንዱስትሪ ላይ support የሚያደርግ፣ development support የሚያደርግ ባንክ ያስፈልጋታል። So ያ source of fund መገኘት ነበረበት፣ ምንም ጥያቄ የለውም። ስለዚህ DBE ያንን እንዴት አጣ ስንል ያው የተለያዩ ክፍተቶች አሉ። ቅድም እንዳነሳሁት ማለት ነው። ዋናው ትልቁ ክፍተት ያው የ resource management ነው። የ resource mismanagement ን የሚፈጥረው ዛሬ ፋይናንስ አድርጌው ከ10 ዓመት በኋላ ይከፍላል ወይም ደግሞ after 2 years ክፍያ ይጀምራል ስል ያ ገንዘብ circulate አድርጎ ደግሞ ሌላ ቢዝነስ፣ ሌላ ፕሮጀክት ፋይናንስ ያደርጋል ነው እቅዳችን። ያንን ለማድረግ የተሰጡት ፕሮጀክቶች በትክክል በሰዓታቸው operational ካልሆኑ፣ እዳቸውን መክፈል ካልጀመሩ ፕሮጀክቶቹ stuck ያደርጋሉ። የሚቀጥሉትን ፕሮጀክቶች ነው manage፣ liquidity ውን strain ያደርገዋል ማለት ነው። የ liquidity ክፍተትን ይፈጥርበታል። እነዛ ፕሮጀክቶች successful ያልሄዱም ማለት ደግሞ ምን ማለት ነው? ብድራቸው ጤናማ አይሆኑም፣ የተበላሹ ይሆናሉ። አንድ ባንክ ጠንካራ ነው፣ ጥሩ ነው ከሚባልባቸው አንዱ የ asset quality ወይም የብድሩ ጤናማነት ነው። ባንኩ በዛን ጊዜ የብድር መታመም እክል ገጥሞት ነበር። ቀጥሎ የብድር መታመም እክል ገጠመ ሲባል ገንዘቡ circulate አያደርግም፣ liquidity ገንዘብ እጥረት ይገጥመዋል። ስለዚህ አቅም አልነበረውም። በተለያዩ ሪፎርሞች መንግስትም ጣልቃ ገብቶ ባንኩን ባለፉት 2-3 ዓመታት ጥሩ ሪፎርም ተሰርቶበታል። ይህን አቅም ከማጠናከር አንጻር in fact ብዙ ስራ አሁንም መስራት ይጠበቅብናል። አልቋል እያለን አይደለም፣ ማአት ስራ መስራት አለብን። እነዚህ ነበሩ ትልቁ challenge ኦቹ። Challenge ኡ የመጣ ያው የጤናማ ያልሆኑ ፕሮጀክቶች ወደ ፕሮጀክትነት አልፈው ገብተዋል፣ ብድር ወስደዋል። ከመነሻው ጽንሰ ሀሳባቸው ላይ ቅድም ባልኩት መንገድ critically መታየት ነበረባቸው ብዬ አምናለሁ። እነሱ በአግባቡ እየተከፈሉ አልነበረም። የብድሮች ጤነኛ አለመሆን ተፈጠረ። ያ ደግሞ liquidity strain አመጣ ማለት ነው። ስለዚህ ባንኩ ተሳሰረ ማለት ነው፣ እንዳይንቀሳቀስ ሆነ። ያ ነበር ትልቅ ችግር የነበረው። አሁን እሱ በጣም በነበሩት ጊዜያት ጥሩ ስራዎች ሰርተዋል። መንግስትም engage አድርጎ ጥሩ ሪፎርም ተሰርቶ ነው የነበረው እና ባንኩ አሁን ላይ ጥሩ በሚባል ደረጃ ነው ያለው።
አንቺም ልማት ባንክም በቅርብ ነው join ያደረግሽው እና ያለፉት ጥቂት ወራት ምን ነበረ፣ ምን እያየሽ ነበረ የቆየሽው? ምንድነው ዝግጅቱ እና ልማት ባንክስ ወደፊቱ ምን ያስባል? የአንቺስ ፕላን ልማት ባንክ ላይ እንደ ፕሬዚዳንትነትሽ ምንድን ነው ፕላንሽ?
መልካም፣ እንግዲህ አሁን ልማት ባንክ ትልቅ demand አለው ከማህበረሰቡ ከተለያየ ክፍል ያየሁት ነው። ያየኋቸው ነገሮች ምንድን ናቸው? ጥሩ ስራዎች ሰርተዋል። የሚቀሩ ግን ትልልቅ ስራዎች አሉ። የነበሩትን appreciate እናደርጋለን። የሚቀሩ ግን ሰፋፊ ስራዎች ይፈልጋል። ከ macroeconomic ለውጡም ጋር ተያይዞ የውጭ ምንዛሪ ለውጡ regime ኡ ያመጣው ለውጥ አለ። ትልቅ demand create ያደርጋል። የገንዘብ value ኣችን double demand create አድርጓል። ፕሮጀክቶቻችን በእጥፍ demand ያደርጋሉ ማለት ነው። ያን በእጥፍ demand ያደረገ ፕሮጀክት promoter ኡም ባንኩም አብሮ የሚወጣቸው ናቸው። ስለዚህ huge የ liquidity ፍላጎት አለ፣ ወይም liquidity ያችንን challenge የሚያደርጉ ጥያቄዎች አሉ እጆቻችን ማለት ነው። በጣም ብዙ ይሄን አይተናል። ስለዚህ we need to sort it out፣ ምንድነው በምን አይነት መንገድ manage እናርጋቸው የሚለውን ደግሞ ማየት አለብን አብረን ከ stakeholder ኦቻችን ጋር። ሌላ ያየነው ቅድም ያነሳው ነው ትልቁ gap የሚመጡት ፕሮጀክቶች are not really as such seriously Assess ተደርጎ የመጡ አይደሉም። 2 ዓመት ቆይቻለሁ፣ 3 ዓመት ቆይቻለሁ፣ ይህን ካስገባው ሲሉ ምን ሰራለሁ 3 ዓመት? You are not real promoter። Document ን መውሰድ ነበረብህ። ባንኩ blame ሊደረግ አይገባም። 3 ዓመት ከጠበቀ ያበድረኛል ብሎ ባንኩ ጥፋቱ ያለው promoter ኡ ጋር፣ they are not serious to make it happen ማለት ነው አይደለም። በተለያየ ምክንያት ባንኩ ካልቻለ እንዳልኩ ነው። Seriously ልጄን ላሳድግ ካልክ በቃ ሌላ ቦታ ምግብ ፈልገህ ማብላት አለብህ ማለት ያንን ነገር አይደለም። Not necessarily DBE አይደለም ብቻውን የሚያበድረው፣ ሌሎችም ባንኮች ያበድራሉ ተመሳሳይ ፕሮጀክቶች፣ ችግር የለውም። እኔ አሁን ከዛ ምን ተማርኩ? Are we getting real promoters? Are they really serious ፕሮጀክቱን ፕሮጀክት ለማድረግ የሚል ለራሴ ጥያቄ ፈጥሮብኛል ማለት ነው። ለዛ ነው የደጋገምኩኝ ፕሮጀክቶች ሲታሰቡ ከ passion መምጣት አለባቸው። በቃ I need to make this happen ኢትዮጵያ ውስጥ ብሎ ነው መነሳት ያለበት አንድ promoter። ምክንያቱም ገበሬ፣ industrialist ሊዝናና ልትዝናና የምትሰራቸው ስራዎች አይደሉም። Manufacturing ካለ በቃ ጎንበስ ብለህ ወርደህ ዋጋ ከፍለህ የምታመጣው ነው። እንትናን ስራው ብለህ በወኪል የምትለቀው ስራ አይደለም። ስራው by its nature። ግብርናም ተመሳሳይ ነው። መውረድ አለብህ። ስለዚህ እሱን በዛ ልክ የተዘጋጀ ገንዘብ ስለሚሰጥ DBE አይደለም። ላለፉት ዓመታት in fact ብዙ promotion ኖች ሰርተዋል ባንኩ ላይ። So ባንኩ ስለሚያበድር በሚል application ማስገባት አልመሰለኝም ትክክለኛው መንገድ። እኔ 10 application ውስጥ ሁለት best promoter ካገኘው successful ለኢትዮጵያ። ሁለት factory ዛሬ ጀምሬ ዛሬ አመት እከፍተዋለሁ ካልኩኝ ለእኔ success እሱ ነው፣ rather than collecting በሺ የሚቆጠሩ application ኖች ማለት ነው። ስለዚህ እኛ አሁንም በሱ ልክ ነው እየሰራን ያለ ነው። We need to get real promoters, serious promoters። ይሄ ኢትዮጵያ የላትም። እዚህ ሀገር አይቼ ይሄንን ሳይ በጣም impressed ሆኛለሁ። ይሄን ኢትዮጵያ ውስጥ ማምጣት አለብን፣ ከዚህ በኋላ ኢትዮጵያ ይሄን እቃ import ማድረግ ማቆም አለባት በሚል ደረጃ በቁጭት የተነሳ promoter ነው የምንፈልገው ነው። እዛ ላይ ነው ትንሽ የእኔ gap ያየኋቸውና መስራትም አለብን በሚል የተነሳው በቁርጠኝነት መስራት አለብን ብዬ የማስበው እነዛ area ዎች ላይ ነው። እንደ እመቤት DBE ን join ሳደርግ እቅዴ በቃ ሀገሬ ብዙ industrialist ኦችን፣ serious industrialist ኦችን ቴክኖሎጂ ከማምጣት ቴክኖሎጂ develop አድርጎ create የሚያደርጉትን ጀምሮ አስበን ማለት ነው። ቴክኖሎጂው ኢትዮጵያ ውስጥ በልጽጎ why not export ማድረግ ለምን አንጀምርም? እዛ ድረስ እንድንገፋው ነው ማስበው። Development bank፣ ብዙ development ባንኮች አሉ ከኛ ጋር የሚሰሩ as a wholesale lending ለእኛ ፈንድ ሰጥተውን እኛ እንድናበድር ይሄ ፕሮጀክት ይሄ ፕሮጀክት ብለው earmark አድርገው የሚሰጡ። DBE ኢትዮጵያ ውስጥ at least ከራሱ ፈንድ ለባንኮቹ as a wholesale እየሰጠ የሚያበድር፣ እዚህ ፕሮጀክት ፋይናንስ ይደረግልኝ የሚል አቅም create ያደረገ ባንክ ማየት ፈልጋለሁ። እንደ DBE በዛ ልክ ነው ማየት የምፈልገው ማለት ነው። ከዛ ውጭ በቃ የደከምንባቸው፣ ሁልጊዜ እንደማንሰራ እጃችን የታሰርንባቸው ስራዎች አሉ። ለውጮች ብቻ የተውናቸው። እነሱን ስራዎች አገራችን ላይ ማምጣት፣ ሙሉ ለሙሉ አምጥተን የምንሄድበት። ለአመታት እርሻ እያልን ዘምተናል፣ አውርተናል። ADLI የሚባል direction ነበረን። ግን with all that effort still እርሻው ገና ነው። Still በሬ በበሬ ነው እያረሰ ያለው ገበሬያችን። አዎ፣ still ዝናብ ጠብቀን ነው እያረስን ያለ ነው። ይሄንን አብዛኞቻችን እርሻን ስናስብ በቃ ጉስቁል ካለ ገበሬ ጋር ነው የምናያይዘው። በቃ ትልቅ መኪና እየነዳ ሄዶ ገበሬ መሆን ይቻላል። ሌሎቹ አገር እንደሚደረጉት ሀመር ነድቶ ሄዶ ገበሬ መሆን ይቻላል። ስለዚህ ግብርናን በዚህ ልክ ከስልጣኔ ጋር ማያያዝ መቻል አለብን እና I wish እነዚህ ነገሮች happen እንዲያደርጉ። ብዙ እኮ packed ምግቦች ታሽገው የሚገቡባት ሀገር ነው ያለ ነው። ግን በዘፈኖቻችንም የዳቦ ቅርጫት ምን እያለን ያደግነው እና ይሄንን በቃ እነዚህን processed እና packed food ኦችን እኛ ሰርተን ኤክስፖርት ለምን አናደርግም? እኛ ለእኛ demand አርቅ አየር መንገድን ብቻ ብታስበው በቀን ውስጥ የሚያቀርባቸው ምግቦች huge ናቸው። የሚፈልጋቸው ዶሮዎች በጣም ብዙ ናቸው። እንቁላሎች ብዙ ናቸው።
But confidence የላቸውም ከኢትዮጵያ market because የሆነ ቀን ይቆምብኛል ብሎ ስለሚያስቡ። ስለዚህ ይሄንን ቴክኖሎጂ እያመጣ በዛ ልክ መሰራት ይጀመሩና የሚቆዩ ወደኋላ እየተመለስ ነው። ጅምሮች አሉ እኮ ግን እንመለሳለን for some reason። እሱን ወደፊት መግፋት ነው ማስበው። እና በዚህ ልክ at least ኢትዮጵያ ውስጥ ያሉ ትልልቅ ድርጅቶቻችን የሚጠቀሟቸውን product ኦች ከኛው እየገዙ፣ እዚሁ ሀገር ውስጥ እየገዙ መጠቀም የሚችሉበትን ነገር create ብናደርግ።
እስካሁን ባወራናቸው ወሬዎች ስለ ከአንቺ የተረዳሁት ማለት ስለ system አውርተናል። ስለ ልትሰሪ እንዳሰብሽ ብዬ ማስባቸው ስለ ፋንዱን ለሚመጡ ገንዘቦች የምታበድሯቸውን መጨመር፣ ይሄ አካሄዶቹን ማፋጠን የሚሉትን የተወሰኑ እና ለአንቺ በሚቀጥለው አንድ አመት ውስጥ key focus ማድረግ የምትፈልጊባቸው ነጥቦች የቱ ናቸው? አሁን ካየናቸው ነገሮች just key የሆኑትን።
Initial the first priority ሊሆነን የሚችለው የትልቁን የ source፣ ይህን ሁሉ ለመስራት ስናስብ we need to focus on our source of fund። ገንዘብ አምጥተን ነው ገንዘብን መስጠት የምንችለው ማለት ነው። እሱ ላይ more ስራ መስራት አለብን። ከዛ ደግሞ ትልቁ ይህን ሁሉ መስራት የሚችል የ human empowerment ያስፈልጋል። የ HR እጃችን ላይ ያሉትን ባለሙያዎች፣ አቅም ያላቸው ባለሙያዎች አለን ብለን እናምናለን። But ግን we need to reshape, like አሁን ከቅልጥፍና agile የሆነ team ያስፈልጋል። ይሄ በቅልጥፍና ስራ መስራት፣ high performing team create ማድረግ፣ እየሰራሁ ነው ብለህ አንድ case በ3 ዓመት መስራትና በ3 ወር መስራት it has big difference በባንኩ cost ላይ ራሱ። ይሄንን አይነት environment boost ያንን ስሜት መቀየር ነው ትልቁ ስራ መሰራት ያለበት። ይሄ attitude shift ነው የሚፈልገው። ከ attitude አንጻር ዛሬ ጀምሬ የሆነን ስራ በዚህ ቀን deliver አደርጋለሁ፣ promise ያደረኩትን ማድረግ ማለት ነው። ይሄ capacity building ላይ ነው ትልቅ ስራ መስራት ያለበት። የምናወራውን ሁሉ ለመስራት we need to have people አይደል? People ላይ በቃ ሰውን ነው አብቅተ ነው ወደ መስመር የምትከተል። እኔ የማስበውን አስተሳሰብ ሁሉም ሰው share ሊያደርገኝ ይገባል። ምን እያሰብኩ እንደሆነ ሊረዳኝ ይገባል። እሱን ማስተካከል ላይ ስራ እንሰራለን። ከዛ በተረፈ ይሄ ሲሰራ banker ሁልጊዜ knowledge source ነው። ቅድም እንዳልኩ ሰውየው ሲመጣ promoter ኡ ሴትዮዋ idea ይዛለች። ለዛ ልትሞትለት ይገባል የሚለውን ቁርጠኝነት መገምገም መቻል አለብኝ። ለመገምገም አቅም ይጠይቃል። That's why I have to reject ማይሆን ከመሰለኝ። No ማለት capacity እኮ create የሚደረገው አቅም build ሲደረግ ነው። So ይሄን አላመንኩበትም። ይሄን ፕሮጀክት፣ ይህ ፕሮጀክት ከብድር ጋር ተያይዞ ነው እንጂ የመጣው really ከ passion አይደለም ብሎ መለየት አስፈላጊ ነው። Project select ለማድረግ አቅም ይፈልጋል። ያን አቅም እኛ create ማድረግ፣ beside that ደንበኞቻችንን ማብቃትም አለብን። ስናልፍ የእኛ ሲያልቅ እንዴት ለምንድን ነው ይህ ነገር እየዘገየ ያለው፣ እየተመላለሰብኝ ያለው በምን ምክንያት ነው ሲል gap ካለ፣ የመረጃ የእውቀት gap ካለ ባንኩ እስከዛ ድረስ capacity building ወደ ውጭ መውጣት አለበት ማለት ነው። እነሱ ነገሮችን ማስተካከል አለብን። ትልቁ ስራዎች እነዚህ ናቸው። ይህንን system ኡ create ማድረግ ነው። So በቀላሉ ሊፈስ የሚችል ደግሞ system create ማድረግ ነው። It will not be በአንድ ዓመት ቢሳካ አይደለም፣ ጊዜ ይፈልጋል። ብዙዎቹ let alone DBE ሌሎችም ጋር ብዙ የምንሰራቸው ስራዎች ቦታዎች አሉ። Transparency matters because environment by itself is vulnerable ገንዘብ ላይ ስለምንሰራ። Transparent የሆነ system ግን create ብናደርግ everything machine ላይ ነው የሚሄደው አይደለም፣ computerized ነው የሚሆነው፣ automated ነው የሚሆነው። So ደንበኛም ያምናል። አሁን ደንበኞቹ አዲስ ሰው ስትመጣ ብዙ ጊዜ ብዙም ቢሮህን የሚያጨናንቀው complain ነው። ከኔ ምን እንዳሰበ አላቅም፣ እንትና እንደዚህ አድርጎኝ እንዲህ ስላላደረግኩት ነው something። ወደኋላ ደግሞ ስትሄድ ነገሩ ሌላ ይሆንብሃል። ይሄ ለዚህ rumor ክፍት የሆነ system መፈጠር የለበትም። System ኡ በራሱ በራሱ የሚመልስ መሆን መቻል አለበት። ያንን process ላይ፣ automation ላይ፣ system ላይ የምትሰራቸው ናቸው እና parallel የምንሰራቸው ስራዎች እነዚህ ይኖራሉ ማለት ነው።
Interesting. Couple of ነገሮች ብናነሳ ወደ አጠቃላይ ባንኮች፣ የኢትዮጵያ ባንኮች ከማየታችን በፊት አንደኛው ብዙ misinformation ም ያለ ይመስለኛል። አሁን ከ6-7 ወር በፊት ማስታውሰው ረዣዥም ሰልፎች ነበሩ።
የልማት ባንክ መመዝገቢያ ቦታዎች እና አንዳንድ ሰዎች 6 ሰዓት ሌሊት
ሄደው ይመዘገባሉ።
ሂደው ሰልፍ ይይዛሉ። ከዛ ያው እስከሚከፈት ቢሮ ማለት ነው። እና የነበረው እንትን tone እኔ የሰማሁት ከተለያዩ ሰዎች በቃ የሆነ ተመዝግበሽ ብር የምታገኝ ሰጥተህ በቃ በመመዝገብሽ እና የማያልፍ እድል አጋጣሚ ተብሎ
ሰተህ ተብሎ።
ለዛ ነው 6 ሰዓት ሰው ሰልፍ ተደርጎ። እና I think ብዙም አንዱ የሚመስለኝ በልማት ባንክ በኩል ተባለም ባይሆን ብዬ ያነሳው ሳይሆን impression እንደዛ ከፈጠረ I think proactive የሆነ explain የማድረግና የማብራራት እንትን የሚያስፈልግ ይመስለኛል።
ያስፈልግ ነበር። እውነት ነው።
እና በዚህኛው ያው ስለ real promoter ኦች እየፈለጋችሁም ስለሆነ በዚህ መድረክ ብትጠሪያቸው ጥሩ ነው፣ ጥሪ ብታደርግላቸው።
What kind of ጥሪ? ሌላ ሰልፍ ልጥራ፣ ሌላ ሰልፍ ልጥራ ብለህ ነው?
ሁለተኛ
ሁለተኛ ሰልፍ፣ ያን ሰልፍ ሳላክመው።
ለ real promoter ኦች invite
በትክክል ለሚሰሩት።
ለሚሰሩት። Issue ከምንድን ነው የመጣው? ያው የተጀመረው ስራ ይመስለኛል ይህኑ ለማጽዳት ነው። ቀድሞ በነበሩት እንግዲህ ከ4 ዓመት ምናምን በፊት የነበሩት DBE ለተወሰነ group ብቻ ብድር እንደሚሰጥ፣ ቅድም እንዳላችሁት mega ዎቹ ላይ ብቻ፣ small scale ኢንዱስትሪዎች neglected እንደሆኑ፣ እንደማይሰሩ ነው። ባንኩ ፈንድ ነበረው እዛ ላይ የሚሰጣበት lease financing ላይ፣ ሌሎች ላይ product ኦችን ጀመረ። ሲጀምር ደንበኞች እንዲመጡለት ስልጠና ሰጠ በራሱ ፈንድ። ለእሱ ነው እኮ ምዝገባ። ይመዘገቡና ያው announce ይደረጋል። ይመዘገቡና ስልጠና ይወስዳሉ። ስልጠና የወሰዳችሁ ብድር ይመቻቻል ተብሎ ስልጠና ላይ ደግሞ ብዙ ነገሮች ይነገራሉ። እና በጣም ብዙ ነው እንግዲህ፣ ገንዘብ ሰጥሃለሁ ብሎ ማይመጣ ሊኖር አይችልም አሁን ባለው የገንዘብ እጥረት። ስለዚህ ብዙ ሰው ይመጣል፣ ይመዘገባል፣ training ወስዷል። አሁን የሚመጣልኝን ማመልከቻ ብነግርህ በዚህ ዓመተ ምህረት ስልጠና ይሰጣል ተብዬ ስልጠና ወስጄ document ም ተጠይቄ እዚህ branch አስገብቼ እስካሁን እየጠበቅኩ እገኛለሁ። Foreign currency የለም ተብዬ እስካሁን አለሁ። አሁን ሌላ ጥግ የያዘ መስሎኛል። That's why በጣም ብዙ ጥያቄ እጃችን ላይ ያለው። እና ያ ጥግ የያዘው እንዳልከውም ስልጠና ስለወሰደ አይደለም ብድር የሚሰጠው። ቆይ ንግድ ልማት ባንክ ይህን ስለሚሰጥ ተብሎ ተቀስቅሶ የሚመጣም አይደለም። ስራ ነው እኮ፣ ገንዘብ እኮ የምንሰጠው ስራ እንዲሰራ ነው፣ ስራ ነው። ስለዚህ የዛ ስራ ፍላጎት መጀመሪያ ያስፈልጋል። የዛ ስራ passion የምለው ያስፈልጋል መጀመሪያ፣ ሌላው ነገር በኋላ የሚመጣ ነው። ስለዚህ የዚህ issue ነው የነበረው ነው ምልክ የፈለግኩትና in fact ብዙ ፕሮጀክቶች እጃችን ላይ ያሉ፣ በጥያቄ ደረጃ ያሉ፣ ገና process ላይ ያሉ፣ እነዚህ ነገሮች የምናይባቸው አሉ የሚለው እንድትወስድልን ነው። Real promoters ካሉትም ውስጥ pick እናደርጋለን። አሁን invite ለማድረግ ኑና ተበደሩ የሚልበት ሰዓት ላይ አይደለውም።
ትዘጋጅ ደግሞ።
We need to work more። እንደዚህ ሰልፍ አድርገብኝ በሰልፍ አይደለም። ዋናው የሚፈለገው we introduced our products። በቃ እዚህ area ላይ product ኦችን ይዘን ስራ እንሰራለን። በዘመቻ ብድር አይሰጥም። መታወቅ ያለበት ብድር የዘመቻ ስራ አይደለም። It's resource።
በዘመቻ ነው እንጂ የሚሰራው።
በዘመቻ ግን ስራ ይሰራል እንጂ ብድር ኑና ውሰዱ ተብሎ በዘመቻ አይሰራም። እንደሱ አይነት ደረጃ አልደረስንም እንደ ሀገር አይደል? አዎ። እና አሜሪካ ያደርጋሉ። Deposit ታደርግ charge ያደርጉሃል። ያለ credit card transact አታረገም። በ debit card አይፈልጉም። They are not happy። Credit card አውጣ ነው ብትባል because inject ያደርገዋል፣ እንድትበደር ይፈልጋሉ።
ዩኒቨርሲቲ ነው የሚያስጀምሩት።
That's it.
ዩኒቨርሲቲ ላይ ራሱ
Student loan ብለው ያስጀምራል። እኛ አሁን እሱ ጋር ሳይሆን fund mobilization ላይ ስራ መስራት አለብን ነው።
ውሰዱ ብለው በዚህ ገንዘቡ
መጀመሪያ ገንዘቡ fund mobilize አድርገን አምጥተን ፈንዱ እኮ የነበረው ፈንድ እንደ ልቡ እየተገላበጠ ስላይደለ ነው። Because ከወሰዱ ከ2 ዓመት በኋላ ማለት ይጀምራል። እንደዚህ ሆኖብኝ ጎሎኝ እንደዚህ ብሎ ምናምን አልሰራውም። እሱን እንዳንቸገር በደንብ 100% at least promoter ኡ 100% certain መሆን አለበት። ባንኩ እኮ promoter ኡን አምኖ ነው የሚገባው። ለዛ real promoter ተደጋጋሚ የማነሳው እኛ majority ውን fund ስናደርግ ከ100% አብዛኛውን promoter ኡ ይዞት መጥቶ ያ leadership ይሰራዋል ነው። ስለዚህ በዚህ ልክ ዝግጅት መደረግ መቻል አለበት ነው። እኔ አሁን ይህን ስናገር ለአድማጮቻችን at least they ውስጥ ወደ ራሳቸው ያያሉ። Okay፣ ካልወሰድኩ ብዬ ያልኩት ነገር ምንድን ነው? ተዘጋጅቻለሁ ወይ? Capacity build አድርጌያለሁ ወይ? Trained አለኝ ወይ? ማን ብዙዎቹ ቢዝነሶች ስራ ይጀምሩና የዘመድ ልጅ ምናምን የሚቀጠርበት እሱ አይደለም። ገንዘብ ከፍለን ለፕሮጀክቱ ትክክለኛ capable የሆነ ሰው ማምጣት አለብን። We're እኮ surrender እያደረግን ነው አንድ ገንዘብ፣ አንድ ፕሮጀክት። ያ የሚያመጣ አቅም ያለው ማምጣት አለብን እንጂ የእህት ልጅ የዘመድ በምናውቀው በትውውቅ ሰብስበን በማምጣት ፕሮጀክት fail ያደርጋል። ትልቁ ክፍተታችን እሱ ነው። ስለዚህ this much serious መሆን አለብን። በቃ ምን ላይ ነው focus ኣችን? አንዱ system ነው። System create መደረግ አለበት የፕሮጀክቱ። ሌላው ደግሞ HR ሰው ነው የሚሰራው። ሌላው ፋይናንስ ነው። ፋይናንስ ላይ እኔም አለኝ ወይ የምፈልገው፣ because ባንኩ በ zero idea financing እስካልሆነ ድረስ ሌሎቹን equity contribution አዎ committed መሆን አለባቸው። ያ commitment ተዘጋጅተዋል። Equity ለማዋጣት ነገር ያለው አመት የሚፈጅ 2 ዓመት ይፈጀዋል። ይራዘምልኝ አልቻልኩም ይለዋል። ለዛ ነው readiness በደንብ ይፈልጋል የሚለውን ያነሳሁት ማለት ነው።
ምን ይመስላል የኢትዮጵያ የባንክ ኢንዱስትሪ? አሁን ደግሞ ለሌላ ዓለምም ላሉ ባንኮች ይከፈታል እየተባለ ነው እና ምን ጥሩ እየሰራ ነው? ምን ማሻሻል አለበት? ከውጭ ካሉ ባንኮችም ጋር ለመሄድ አንቺ ከታች እስከ ላይ ስላየሽው የተወሰነ ሀሳብሽን እንድትሰጪ ነው።
Recently እየተሰሩ ባሉ የ macroeconomic reform ኦች በጣም ደስተኛ ነኝ። በጣም። ለምንድን ነው እሱን የምለው? ይሄ monopolized ያደረግነው market ትንሽ ስንፍና ሰጥቶናል ብዬ ነው የማስበው for the bankers፣ ለ banker ኦቹ። ምክንያቱም መወዳደር አለ፣ መፎካከር አለብን። ስራ successful የሚሆነው ፉክክር ሲኖር ነው። By the way ፉክክሩ ደግሞ equity ያለው ይሄ more flat የሆነ የመወዳደሪያ ሜዳው ለአንዱ ተይዞ ለአንዱ ሳይለቀቅ ሜዳ ሲሆን ማለት ነው። ሜዳ ሲሆን ምን ላይ ትሰራለህ? Service excellence ላይ ትሰራለህ። Product differentiation ላይ ትሰራለህ። የምትለይበትን ነገር ነው የምትሰራው። እኔ ከዛ ባንክ በምን ልብለጥ? Innovative ትሆናለህ። Every day, every morning ምን አዲስ ነገር ላምጣ ነው። ያ ማንን ይጠቅማል? ኢኮኖሚውን ይጠቅማል፣ customer ኡን ይጠቅማል። Customer ኡ አዳዲስ ነገር ማግኘት ይችላል። 31 ባንክ አለን። 31ዱ ባንክ ብትሄድ አንድ አይነት ነገር ነው። Format ልዩነት የለውም እኮ if you go there። አዲስ ነገር እኮ አይጀመርም። Commercial bank ነው ያለው። Commercial bank ብቻ ነው የሚከፈተው አይደለም። ለብቻ ለየት ያለ consumer credit ብቻ የሚሰጥ ባንክ ተብሎ consumer bank አታይም አይደል? Functionally እንኳን የተከፋፈለ ባንክ አታይም። የኢትዮጵያ banking እኮ diversity የለውም። የ functionality diversity የለውም። Similar ነገር ነው። በጣም homogeneous የሆነ banking system ነው ያለ እንደ ሀገር። እና አንድ ንግድ ባንክ አለ። Next ሌላ ባንክ ሲመጣ የንግድ ባንክን customize ያደርጋል። ሌላኛው similar ነገር ነው ያለው። ሌላ ትልቁ ክፍተታችን gap አለን ብዬ የማስበው፣ አሁን ይሄ መከፋፈቱ opportunity create ያደርጋል ብዬ የማስበው የ HR capability ላይ ባንኮቹ CEO ፈለጉ፣ ከአንድ ባንክ ነው የሚመረጠው፣ ሌላ ጋር ሄዱ። ስለዚህ የ capacity utilize የ capacity develop የተደረገ አቅም ያለው የሰው ኃይል እየተሰራበት የ succession pool ያለበት ከየት ልምረጥ አሁን የ CEO pool አለኝ ወይ ብለህ ብታስብ I don't know, we don't have, because አንድ CEO እኔ ሁለት ሶስት ቦታ nominate እደረግ ነበረ በራሴ capacity። ሌላውም ሰው እንደዛ ነው የሚሆነው። So ያ pool መስፋት መቻል አለበት። HR ኡ side ብዙ ስራ መሰራት አለበት። 31 ባንክ እንዳለን at a time 31 successor አታይም ማለቴ ነው። As a CEO move ሲያደርግ የምትቀይረው pool አታገኝም። እና እነዚህ ነገሮች neglected ናቸው። ለምንድን ነው ስትል ይሄ competition ኑን በራሳችን ዛቢያ stiff አድርገነዋል። Because similar ነገር ስለምንሰራ ደንበኛው ብድር ከሆነ የሆነ ባንክ ያገኘዋል፣ time deposit ያገኛል አንዱ ጋር፣ አንዱ ጋር፣ ሌላ ጋር። ስለዚህ ምትል differentiation አልፈጠርንም፣ product ኦቻችን አልለየንም። ለ retail customer ኡ provide ያደረግናቸው የተለያዩ አይነት ነገሮች አልፈጠርንም። ያ differentiation የለውም። So My expectation ምናልባትም I don't know እንግዲህ በምን ልክ እነሱ በዛ ልክ ይመጣሉ የሚለውን እርግጠኛ ባልሆንም፣ research አላረኩም። የ foreign ባንኮቹ መምጣት እንቅስቃሴውን ያጦዘዋል ብዬ አስባለሁ። ከዛ በፊት ግን የእኛ ባንኮች መጠናከር አለባቸው። Do we need really 31 ባንክ የሚለው መጠናት አለበት። አስፈላጊ ነው ወይ? 31 ባንኮቹን እያንዳንዱን ገብተን ስናይ እንደ ባንክ ባንክ ናቸው ወይ የሚለውንም ማየት አለብን። ለምን struggle ያደርጋሉ? ከዛሬ ለደንበኛው ገንዘብ መክፈል ከተቸገረ ችግር አለ ማለት ነው። ያን struggle የሚያደርግበትን መንገድ ብናመቻች፣ ይህን ሳነሳልህ 31 በመበታተናቸው 31ዱ vice president ይፈልጋሉ፣ 31ዱም CEO ይፈልጋሉ። ስራን ስራ የሚያደርገው ደግሞ የተማረ የሰው ኃይል፣ አቅም ያለው skilled human power ነው። ስለዚህ እሱም issue ነው ብዬ ነው የማስበው። ስለዚህ ከዚህ አንጻር መጀመሪያ እነዚህን 31 ባንኮች ቦታ ማስያዝ ያለብን ይመስለኛል፣ ማስተካከል ያለብን ብዬ አስባለሁ። እንደ ሴክተሩ ቦታ ማስተካከል፣ አቅም አቅም ያላቸው ፈርጣማ ባንኮች መፍጠር። በምንም ብዙ ነገር ሊፈጠር ይችላል። Macroeconomic ላይ monetary policy ትቀይራለህ። እንዳነሳን እንዳሁን እንደተቀየረው foreign currency regime ሊቀየር ይችላል። ሲቀየር በቃ ተጠናክረ መቆም መቻል፣ ቶሎ ተንገራግጨ የሆነ ቦታ ላይ ግን stuck መቆም አለበት፣ መስተካከል አለበት። ያንን የሚያመጣ አቅም ነው። አቅም የ financial አቅም ሊሆን ይችላል። እንዳልኩ የ level of your innovativeness፣ ነገሮችን ለመቀየር ቶሎ ተገልብጦ አዲስ ነገር ለማሰብ፣ እነዚህ ነገሮች ከማምጣት አንጻር ስራዎች መሰራት አለባቸው ብዬ አምናለሁ። Because ይሄ ካልሆነ እንደ ኢኮኖሚ ደግሞ lose የምናደርግ በመምጣታቸው እኮ ለውጭ ባንኮች በራቸውን ከፍተው lose ያደረጉ ኢኮኖሚዎች፣ ሀገሮች አልታጡም አሉ። እሱኛው side እኛ ጋር እንዳይመጣ ከነዛ ተሞክሮ የእኛን ሀገር ባንኮች አጠናክሮ resource flight እንዳይኖር ነው፣ ሌላ ነገር የለውም። የእኛን ሀገር አጠናክሮ more compete አድርገን ከውጭ ባንኮች እየተማርን የምንሄድበት፣ መግባታቸው ለእኛ opportunity መሆን አለበት። የምንማራቸው ብዙ ነገሮች አሉ። Digitization ላይ እንማራለን። ትልቁ ስራ መስራት አለብን ብዬ የማስበው product differentiation ስራ መስራት አለበት። Digitalization ላይ ስራ መስራት አለብን። Process automation ላይ ስራ መስራት አለብን። Asset quality ያችንን ለማስተካከል transparency ውን መፍጠር አለብን። የ process transparency፣ ይሄ የምንሰራቸው ብድሮች፣ ሌሎች ነገሮች it should be more transparent፣ ለ public ኩ የሚታይ ነገር መሆን አለበት። እነዛ በዛ ሊቀድሙ ስለሚችሉ ማለት በ system ቁጭ ብለህ ቤት ብድር ታመለክትና credit rating ሰርቶልህ አንተ መበደር የምትችለው እኔ ባንክ ይህን ያህል ሚሊዮን ብር ነው የሚልህ ባንክ ሊገባ ነው። የእኔ ባንክ ደግሞ እዚህ ያለ ነው ሶስት አራት ጊዜ document አስገብተህ በ comment ገና ይሄንን አምጣ የተባልክ ስትመላለስ ስለዚህ ትተኸው እዛ ጋር ልትሄድ ነው ማለት ነው። So resource ወደዛ ሊሄድብን። ስለዚህ ባንኮቻችን በዚህ ደረጃ ሪፎርም መስራት አለባቸው፣ ራሳቸውን ማዘጋጀት መቻል አለባቸው ብዬ ነው የማስበው። At the end of the day banking resource ነው። የሚመጣ ባንክ resource ነው ከአንተ የሚወስደው። ገንዘብ መውሰድ መቀበልና መስጠት አይደል የባንክ ስራ? የአንተ resource ወደዛ ለመሄድ ምክንያት የሚሆነው አንዱ service excellency ካለ፣ anytime በሄድክ ሰዓት የሚሰራ system ሊኖር ይገባል። የትም ቦታ ሆነ ባንክህ or ደንበኛ ክፍያ ሲጠይቅ መክፈል መቻል አለብህ። ያንን ባንክ platform ተቀበል ተጠቅመህ ማለት ነው። Shortage ሲገጥምህ ገንዘብ broke አድርጌ ያለው ልክ credit card በግድ ውሰድ እንደሚሉ ማለት ነው። የኔ ባንክ አይ ማ shortage ን እኔ manage አደርግልሃለሁ አለውልህ ሚል መሆን አለበት ማለት ነው የኛ ባንክ። ይሄን ለማድረግ ደግሞ ለሁሉም አለውልህ አሁን ጥሩ ስራ እየተሰራ digital ID ው ይህን ያግዛቸዋል ባንኮች በደንብ። ስለዚህ digital ID ውን ማስተሳሰር ከ customer history ጋር፣ ስንቶቹ ባንኮች መዝግበው ጨርሰዋል? At least የእነሱን corporate customers digital ID ላይ መዝግበው ካሉ አንድ unique identity ያገኙ ማለት ነው። ስለዚህ credit rating መስራት ይችላሉ ማለት ነው።
በቅርቡ ዜና ወጥቷል። I think
አሁን ብሔራዊ ባንክም mandatory አድርጎታል። ጥሩ ዝግጅት ነው ይሄ።
ተመዝግቦ በጠቅላላ account ኦቹ ማለቅ Requirement ኡ I think
ማለቅ አለባቸው። ከዚህ በኋላ ሂሳብም ስንከፍት
ግን በአንድ አመት ደግሞ የተከፈቱት በሙላ መያያዝ አለባቸው ብለው
እሱ ያግዛቸዋል። እነዚህ infrastructure ኦች ነበሩ ድሮ እንደ ክፍተት የሚነሱት። ይሄ infrastructure ዛሬ ከመጣ ስለዚህ ባንኮቹ rate ያደርጋሉ። ሲያበድሩም በቃ rate አድርጌ ያለው ከዚህ በኋላ አንተ እንዲህ ነህ የሚል ነገር ፕላን ይደረጋል by the way ለብድር። አንተ ይሄን ያህል loan ከኔ መውሰድ ትችላለህ፣ እቅድ አድርግ ተብሎ በዚህ ደረጃ ይሰራሉ። ሌሎቹ እንግዲህ ውጮች ባንኮች ሲገቡ ይሄን privilege ይዘው ከመጡ cap አለኝ ይሄን ያህል ብድር ሊል ነው ደንበኛ። አይ Equity Bank ይሰጠኛል ከአንተ ጋር ማጨቃጨቅ ሊዘጋው ይችላል ሂሳቡ። እሱ እንዳይመጣ ምን እኛ የለንም እነሱ ምን አላቸው የሚለው ላይ ስራ መሰራት አለበት።
እሺ፣ ይሄ ከ1 ደቂቃ ባልሞላ ደቂቃ የሚመለስ ጥያቄዎች ናቸው። አጠር አጠር ያሉ ናቸው። እሺ፣ ምንድን ነው the most important lesson በ business የተማርሽው በዚህ ስራ ላይ ስትሰሪ?
Important lesson መማር፣ ሁልጊዜ አዳዲስ ነገሮችን ስታይ መማር፣ አለማወቅህን ማመን እና መማር። እኔ የኔ ላይ የተማርኳቸውና important lesson ነው ብዬ የማስበው ሁልጊዜ እያንዳንዷን መንገድ እንደ learning opportunity መውሰድ ነው።
Continuous learning.
Continuous learning.
እሺ፣ ውዱ ስህተት ሰራው ብለሽ የምታስቢው ምንድን ናቸው?
ስህተት በጣም conservative ነኝ ላለመሳሳት እና I don't think የሚቆጨኝ ነገር የለም life ኤ ውስጥ። ይህም ባላረኩት ኖሮ ብዬ የምለው ነገር የለኝም። Because ለ decision ከመወሰኔ በፊት ቶሎ ነው የምወስነው። ስወስን ግን ብዙ ነገሮች process አደርጋለሁ በአጭር ጊዜ ውስጥ እና I don't think የለኝም።
በጣም ጥሩ። እሺ፣ በጣም ደስ ያለሽ ቀን በስራ አለም ውስጥ?
በስራ አለም ውስጥ እኔ በጣም ደስተኛ ነኝ ብዬ የምወስደው አሁን ንግድ ባንክ ላይ በነበረኝ journey 4 ዓመት time frame ያለው የ project implementation ነበረ። Everything በ time frame successfully ነው manage ያደረግኩት። That was my personal vision። Even ከባንኩ vision በተጨማሪ የእኔ personal እቅድ ፕላን አድርጌ ያስቀመጥኩት ይሄንን እዚህ ጋር ድርሽ የሚል ነበረኝ። So everything በ plan የሄድኩትና የንግድ ባንክ ሪፎርም።
ምን ነበረ ፕሮጀክቱ? ሪፎርሙ ምን ላይ ነበር የሚያተኩረው?
Overall አሁን የምናነሳቸው ከውጭ ባንኮች መግባት ጋር ተያይዞ digitalization ላይ፣ HR ላይ end to end ነው የ CBE reform የነበረው እና በ time frame የተደገፈ ነበር። Within time frame ነው የሰራነው ከነበሩት stakeholder ኦች ባለሙያዎች ጋር አብረን ማለት ነው፣ ከባንኩም leadership ጋር። ለእኔ that's my በቃ ደስ የሚለኝ በህይወቴ ውስጥ የማመሰግነው እግዚአብሔርን ደስ የሚለኝ part እሱ ነው።
እሺ፣ ለሌሎች ሰዎችስ ምንድን ነው የምትመክሪው? እንዳንቺ ወደፊቱ ባንክ ፕሬዚደንት ለመሆን ለሚያስቡ ሰዎች ምን ትመክሪያለሽ?
እኔ አስቤ ፕሬዚዳንት አልሆንኩም unfortunately። ፕሬዚዳንት consultant ለመሆን አስቤ ፕሬዚዳንት ሆኜ የተገኘው ሰው ነኝ። ግን still ያ consultant መሆኑንም ብዬ ሳስበው that was my life journey እና successful ስሆን ብዬ ያሰብኩት እሱን ነበር አይደል? So ግን ወደዚህኛው side መጣሁኝ። ለሰው የምመክረው give up አለማድረግ። በጣም ብዙ give up ባረግባቸው ኖሮ በአጭር ጊዜ የ banking sector experience የሚቆረጥባቸው ጊዜያት በጣም ነበሩ repeatedly። ግን በ challenge ኦች give up አላደርግም። ስለዚህ never give up ነው የኔ principle። በምንም በሚያጋጥም challenge አይቻልም ብሎ or የሆነ ነገር ቸገረኝ ብሎ እንዲህ ሆንኩኝ ብሎ ወደኋላ አለማለትን በጣም advice አደርጋለሁ ለሰው ሁሉ፣ give up አለማድረግ እና positive thinker መሆን። Even negative things happen ሲያደርጉ life ውስጥ ለበጎ ነው ብለህ blessing in disguise የሚለውን principle ማድረግ መውሰድ፣ positive thinker መሆን ለሰው ሁሉ እመክራለሁ።
እሺ፣ በጣም ጥሩ። ሌላው አሁን ለደረስሽበት ደረጃ ምን ያህሉ እድል ነው፣ ምን ያህሉ ደግሞ hard work ነው ብለሽ ታስብ? ሁሉንም የምንጠይቃቸው ጥያቄ ነው ይሄ።
ነው እንዴ? ነው እንዴ ትላለህ። በእንትን አምናለሁ፣ በእህል ውሃ እና በስኬት ከእግዚአብሔር የሚመጣ ነገር ነው ብዬ አስባለሁ። የእኔ ግን ብዙዎቹ success ኦቼ በ hard work እና በ challenge የመጡ ናቸው። All the time ወደ አንዱ step ከማለፌ በፊት ከባባድ challenge ኦች አልፋለሁ። ስለዚህ hard work ነው ምለው፣ እድል ልለው አልችልም። በእድል ያገኘሁት ነገር ኖሮኝ አያውቅም። ይሄ በእድል የሚሰጥ ሹመት እንኳን ካለ እኔ በህይወቴ ውስጥ ደርሶኝ አያውቅም። ተሳስቶ መቶልኝ አያውቅም። እና I don't know፣ እንደዚህ አይነት የ life journey ዎች ላይ እድል ጋር የተያያዘ ነገር የለኝም።
በ percent ብታስቀምጪው ምን ያህል እድል ነው?
ዜሮ percent።
ምን ያህል እ? 0 0% እድል፣ 100% hard work።
Hard work ግን ይህን ስል hard work ኡ ግን በእግዚአብሔር blessing የመጣ ነው። Hard work ን ማለፍ የምንችለው በእግዚአብሔር ከታገስክ ስለሆነ እንደዛ ነው። ስለዚህ አሁን ይሄንን እድል ልለው አልችልም። እድል ቢሆን እድል ቁጭ ብለን የሚመጣ ነገር ነው አይደል? እኔ የሆነ step ከመምጣት በፊት all the time I had encountered ከባባድ፣ ለዛ ነው give up አታርጉ የምለው። ከባባድ challenge ኦችን አልፌ ነው መጣ። እንደዛ ነው።
እስካሁን ያላነሳነው ነገር ካለ ማንሳት የምትፈልጊው የመጨረሻ ጥያቄ ከመጠየቂያችን በፊት?
አይ፣ ጥሩ ነው። ያላነሳነው ነገር ኖሮ ሳይሆን እንደዚህ አይነት የ financial sector ኣችን ላይ ያሉ discussion ኖች float air መደረጋቸው ጥሩ ነው። አንዳንዴ በ misunderstanding፣ በ misperception ሰዎች የሌለ ነገር የሚመስላቸው፣ ነገሮች ደግሞ የማይዳሰሱ የማይደረሱ የሚመስሏቸው አሉ ብዙ ነገሮች ላይ። እና ብዙ ነገሮች እጃችን ላይ ነው ያሉት። ነገ መዳሰስ የምንችላቸው ነገሮች ናቸው እየሆኑ ያሉት እና የሚዳሰሱ የሚነኩ ነገሮች ናቸው ምንሸሻቸው። So ያንን ለመሞከር መጠጋት፣ መስራት፣ መታገል ከራስ ጋር። እኔ ሰው ራሱን ነው ማሸነፍ ያለበት all the time። ሌላን ፊት ለፊት የተደነቀሩ ደንቃራ ነገሮችን እንደ ችግር ማስቀመጥ ብዙ አይጠቅምም፣ ስራ ላይም ቢሆን ማለት ነው። ስለዚህ ሁሌ ራሳችን ላይ ብንሰራ፣ የራሳችንን የውስጣችንን ፈተና መሻገር ከቻልን የማናልፈው ነገር የለም ብዬ ነው የማስበው። ይሄ በግለሰብ ይተረጎማል። ከዛ ወደ institution ታመጣዋል። አሁን ባንኬ እንዲህ ቸግሮታል፣ እንዲህ ብሎታል ከማለት ያን ችግር ወስደን እንዴት እንስራ ወደሚለው መሄድ። Challenge ን opportunity create ያደርጋል። ሁልጊዜ ችግር opportunity ያመጣል። ለመፍታት በከፋፈትከው ቁጥር የሆነ ነገር የሚመጣ የምታያቸው ነገሮች አሉ ብዬ ነው ማምነው። እና ያን hard work የሚለው የኔ principle እና መታገል ጥሩ ነው ለስራ ለውጥ ለማምጣት። አሁን አገራችን ባለችበትም scenario ካየነው ትግል ይፈልጋል። ቁጭት፣ ትግል፣ እልህኝነት በጣም ይፈልጋል። እነዚህን ነገሮች ይዘን ካልሄድን ታች ያሉት ልጆቻችን የምንተውላቸው ነገር አይኖርም ብዬ ማስበው።
ጥሩ። የመጨረሻው ጥያቄ።
የመጨረሻው መጨረሻ ስንተኛው መጨረሻ ነበር?
የእውነተኛው የመጨረሻ።
የእውነተኛ እስከ ቅድሙ ወደ መጨረሻ
ማልልኝ ማልልኝ ምናምን ልል። እሺ።
በህይወት ላይ የተማርሽው የ life wisdom ጨምቀሽ ወደ አንድ ብታመጪው እና ለዓለም ህዝብ broadcast ብታደረጊው የአንድ የ life wisdom ምንድን ነው?
የህይወት ጥበብ እግዚአብሔርን መፍራት። በቃ that's the principle። አሁን መጽሐፍ ቅዱስ ላይ የጥበብ ሁሉ መጀመሪያው እግዚአብሔርን መፍራት ነው። ትምህርት ቤት ይለጠፍ ነበር ካስታወሳችሁ። እኔ አላቅም እናንተ የት እንደተማራችሁ አላቅም። እኔ የተማርኩባቸው ትምህርት ቤቶች በትልቁ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። በቃ በህይወቴ ኖሬያታለሁ፣ አይቼዋለሁ። እግዚአብሔርን ከፈራህ የምትሰራቸው ነገሮች ሁሉ የጥበብ ጥበብ እሱ ነው ራሱን ችሎ። ስትፈራው ለእያንዳንዱ ነገር ትጠነቀቃለህ፣ ስለምታወራው ትጠነቀቃለህ፣ ስለምትሰራው ስለምትሄድበት ቦታ ትጠነቀቃለህ። ኃላፊነት ሲሰጥህ ያን ትፈራዋለህ። ኃላፊነትን አክብረህ ትሰራለህ። ያ ማለት ጥበብ ነው። በቃ ጥበብ የተሰጠህን ነገር አክብሮ መኖር ነው። የሚጠበቅብህን መሆን ነው። ያን የሚሰጥህ እግዚአብሔርን መፍራት ነው። እኔ እግዚአብሔርን ካልፈራው እንደፈለግኩ ስልጣን ሰጥቶኛል ብዬ ያለኝንም መውሰድ ያንንም መዝረፍ ምንም ማለትም ትችላለህ እኮ አይደል? እግዚአብሔርን የፈራ ሰው ግን ያን አያደርግም። ስለዚህ እኔ አሁንም still ለሁሉም የምለው እግዚአብሔርን መፍራት ነው። የጥበብ ሁሉ ጥበብ እግዚአብሔርን መፍራት ነው።
ጥሩ፣ በጣም በጣም ነው የምናመሰግነው ዶክተር እመቤት። ብዙ ነገር ተምረናል ዛሬ ስለ ልማት ባንክ፣ ስለ ባንክ ዘርፉ እና በውስጥሽ ላይ ብዙ ቁጭት፣ ብዙ ፍላጎቶች፣ ብዙ ፕላኖች አሉሽ። እንዲሳኩልሽ እንመኛለን።
አሜን። እሺ፣ እግዚአብሔር ይስጥልን። እናመሰግናለን።
እኔም በጣም ትልቅ respect አለኝ እስካሁን ለመጣሽበት ደረጃ።
Thank you.
ሶስት ልጆች ማሳደግ በጣም ትልቅ challenge እና በጣም ትልቅ hard work ይፈልጋል እና በጣም I have respect for you።
Thank you.
እኔም መልካሙን በሙሉ እመኝልሻለሁ። Thank you በጣም ጥሪያችንን ደግሞ አክብረሽ ስለመጣሽ።
Thank you. እሺ፣ እግዚአብሔር ይስጥልን። እግዚአብሔርን ስለምፈራ ነው ስጠሩኝም የመጣሁት፣ ለዛ ነው። Thank you፣ እግዚአብሔር ይስጥልን። በጣም እናመሰግናለን።
መሪዎች፣ የዚህ ሳምንት ፕሮግራማችን ይህንን ይመስል ነበረ። መልካም ሳምንት።